በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተባላችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች ሁላችሁም በያላችሁበት በወደደን ባፈቀረን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላምታ ሰላም ልላችሁ እወዳለሁ። ከእድሜያችን ይህንን ቀን፣ ሰዓት፣ ደቂቃ ባርኮ ቀድሶ እግዚአብሔር ለዚህ ለተቀደሰ ቀን አድርሶናልና ለቅድስት ሥላሴ ክብር ምስጋና ይግባው። አትለይምና እናቱ እናታችን ወላዲተ አምላክ እመብዙኃን ለስም አጠራሯ ክብር ምስጋና ይድረሳት። እንኳን ለእናታችን ለቅድስት ልደታ ለማርያም እንደዚሁም ለመልአኩ ለቅዱስ ራጉኤል እንደዚሁም ደግሞ ለነቢየ እግዚአብሔር ቅዱስ ኤልያስ መታሰቢያ ክብረ በዓል በሰላም በጤና ደረሰን። እንደዚሁም በዕለት ተዘክረው ለሚሉ ቅዱሳን አደረሰን አደረሳችሁ። ዝክር ተከታታዮች ቤተሰብ ሁላችሁንም በመግቢያው ላይ ፍጹም በሆነው በክርስቶስ ሰላምታ እንዳቀረብኩላችሁ ይሄንን ገድል ድርሳናት ስንክሳር የምትሰሙ በድጋሚ እንዳትረሱ ሁልጊዜም አንድ ብርጭቆ ውሃ በማዘጋጀት ይህንን ገድል አምናችሁ ጸልያችሁ ሰምታችሁ በጽሞና ብትጠጡት ከያዛችሁ ደዌ ትፈወሳላችሁ። ብትጠመቁት ከያዛችሁ ከአጋንንት እስራት ትፈታላችሁ። እንደዚሁም በቤታችሁ የተለያየ መንፈስ ቢላክ ወይም ተልእኮም ከሆነ ካለም የምትፈትሹበት፣ የምታባረሩበት፣ የምትጠበቁበት ስለሆነ ሁላችሁም ይህን እንድታደርጉ በቅዱሳኑ ስም እጠይቅላችሁ። እጅግ በጣም ደስ እያለኝና እየበረታው ሲሆን እናንተም ደግሞ በእውነት እንድታበረቱኝ ስለምፈልግ ለሁሉም ምእመናን share በማድረግ ራሳችሁም like በማድረግ መልካም የሆነውን አስተያየታችሁን በመጻፍ እንደዚሁም ደግሞ subscribe በማድረግ እንድታግዙኝ በእውነት ሁላችሁንም እጠይቃለሁ። የቅዱሳን መታሰቢያ ለበረከት ስለሆነ አንድም ከሕይወታቸው አንድም እግዚአብሔር ከሰጣቸው ቃል ኪዳን በረከት ስለምናገኝበት ይህንን ሁላችሁም እንድታደርጉ በቅዱስ እግዚአብሔር ስም ጠይቃችኋል። በሶስተኛ እንግዲህ አገልግሎታችንን እንድትደግፉልን በተለይ thank you የሚለውን button ስትጫኑ እንግዲህ አገልግሎቱን መደገፍ የምትፈልጉትን ያክል እንድትረዱ ይጠይቃልና በዚሁ አጋጣሚ ብዙ መስራት የምፈልጋቸው ነገሮች ስላሉ በዚህ መልኩ እንድታግዙን ሁላችሁንም ጠይቃለሁ። በመቀጠል በሶስተኛ በአራተኛ ደረጃ ላስቀምጠላችሁ የምፈልገው ነገር እግዚአብሔር ያደረገላችሁን ቅዱሳን በዚህ ገድል ድርሳናት ሰምታችሁ ሕይወታችሁ ብዙ የተቀየረ እንዳለ አውቃለሁ። ጥቂቱን እየመጣችሁ እየነገራችሁኝ ነበርና በእናንተ መልካም አስተያየት እግዚአብሔር ያደረገላችሁን ድንቅ ተአምሮን ለመመስከር ጀምረናል። ብዙዎቻችሁ እየላካችሁልን ነው፣ እናመሰግናለን። አሁንም ከሁላችሁ ይህንን እጠብቃለሁ። እኔም እንዲህ እያደረግኩ አስተላልፋለሁ። የእግዚአብሔር የክርስቶስ ቤተሰቦች በዚህ መልኩ እንግዲህ ሁላችሁም እየላካችሁልኝ አንድ በአንድ የእነዚህን የቅዱሳን ተአምራቸውን በእውነት ለዓለም እንድትናገሩ ሁላችሁንም በእውነት እጠይቃችኋለሁ ማለት ነው።
በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ አሜን። በስመ ሥላሴ እንደምን አላችሁ? የዝክረ ቅዱሳንን ተከታታዮች በያላችሁበት ቦታ ሰላም እግዚአብሔር ይብዛላችሁ ይብዛልን። ወንድማችን እንደምን አረፈድክ፣ እንደምን ቆየክ? ከነሞላ ቤተሰቦቼ ሰላም እግዚአብሔር ከሁላችንም ጋር ይሁን። እመቤቴ ማርያም እሷ አትፍቀድና ዛሬ ፍቃዷ ይሁንና አንደበቴ ላይ እንግዲህ አድራ እሷ እንግዲህ ነገሮቹም ለማፍጠን ሞክራለሁ። ከዚህም በፊትም ምስክርነትን ከዚህ ጋር ሶስት አራቴ እንትን ብዬ ነበር። ነገር ግን አልቀረበልኝም። ምናልባት ረዥም ነው ብዬ ገምቻለሁና ክርስትና ስሜ ወለተ ማርያም ነው። እንግዲህ ዝክረ ቅዱሳንን ማዳመጥ ከጀመርኩት ከ6 ወር በፊት ነው። 6 ወር ሆኖኛል። ጓደኛዬ ናት፣ በጣም መወዳት ጓደኛዬ ናት። Share አድርጋልኝ እንደውም አላዳምጠውም ነበረ፣ ነካክቼ ምናምን ነበር የሚተወውና እንግዲህ እግዚአብሔር ሁሉን ነገር ሲፈቅድ፣ እሱ ሲፈቅድ ነው የሚሆነውና እሱ በፈቀደ ሰዓት ያው ማዳመጥ ችያለሁ። እና እኔ ቅዱስ መርቆሬዎስ ከብዙ ጥቂቱን ነው ዛሬ ላይ ለዓለም መሰክራለሁ ብያለሁና ከብዙ ጥቂቱን ነው የምመሰክረው ዛሬ። የሰማዕቷ የቅድስት አርሴማና የሰማዕቱ ቅዱስ መርቆሬዎስ ያደረጉልኝን ከብዙ ጥቂቱን ለመሰክር መጥቻለሁ። እግዚአብሔር አምላክ እሱ ያበርታኝ። ያው ብዙም እንትንም ንግግሩንም ብዙ አልችልም፣ በጣም ከከባድ ይቅርታ ጋር። ጥር ለምን ታህሳስ የካቲት 25 ዕለተ ቅዱስ መርቆሬዎስ መሆኑን አላቅም ነበረ። እለት እለት የሚከበረውም ብዙም እንትን አልልም። እንግዲህ በመምህራችን በኩል አሁን ብዙ ነገር እግዚአብሔር እንግዲህ በሱ ላይ አድሮ ለእኛ እንዲያስተምር አድርጎናል እና በጣም ብዙ ነገር ከሱ ተምረናል እና ከሊፍት ላይ በዕለተ ቀኑ ወድቄ ነበርና በወደኩ ሰዓት እንግዲህ ተጎድቻለሁ። አጥንቶቼ ተሰባብረዋል ምናምን ነገርና እንግዲህ አላቅም ነበረ በዕለተ ቀኑ ተከብሮ ተዘክሮ የሞለውንና በኋላ ላይ ሆስፒታል ላይ ነው ልጆቹ ዛሬ ቅዱስ መርቆሬዎስ ነው፣ ቅዱስ መርቆሬዎስ እንግዲህ አንቺ በጣም ማክበር አለብሽ ምናምን ስሉኝ ነው በኋላ ላይ ወደ ራሴ ስመለስ እንትን ያደረኩትና ማዳመጥ እየጀመርኩት። ዝክረ ቅዱሳንን ማዳመጥ ከጀመርኩት በጣም ብዙ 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 ነገር አግኝቻለሁ። ብዙ ለውጥ፣ ብዙ ለውጥ። ዛሬ ላይ እንግዲህ ይኸውና አጥንቴም እንትን እያለ ብዙ ነገር እንግዲህ እየሰራውኝ ነው። እጄም ተሽሎኛል እና እግዚአብሔር የተመሰገነ የሆነ ከሞት ነው የተረፍኩት። ሰማዕቷ ቅድስት አርሴማ ምስሏ ስልኬ ውስጥ የነበረው ከኔ ቀድሞ ነው እንግዲህ ወርቆ እሷ ሰማዕቷ ቅድስት አርሴማ ዘንባባዋን ዘርግታ ከስር ተቀብላ እንግዲህ አትርፈኛለች ከሞትና እልል ብላችሁ አመስግኑልኝ። ለእኔ ለኃጢአተኛዋ፣ ለእኔ ለበደለኛዋ እውነት እኔ እንጃ ሰማዕቱ ቅዱስ መርቆሬዎስና እናቴ ቅድስት አርሴማ ያደረገችልን በጣም በእኔ አንደበት የሚወራ የሚነገር አይደለምና እልል ብላችሁ አመስግኑልኝ። እግዚአብሔር መልካም ፈቃዱ ከሆነ በሚቀጥለው ደግሞ መጥቼ አመሰክራለሁ። ይሄ ብዙ ነገር ለእኔ የተደረገልኝ አለ። ይሄ በቂ አይደለም፣ ነገር ግን ከሰዓቱና ከደቂቃ አንጻር ነውና እግዚአብሔር አምላክ ከሁላችንም ይሁን። ሰላም እግዚአብሔር ይብዛላችሁ በያላችሁበት ቦታ። ለዛሬው ብዙም እንትን ብያለሁና እንግዲህ እግዚአብሔር ያውቃል። በሚቀጥለው እግዚአብሔር አምላክ እንግዲህ ካበረታኝ እላለሁ። ሰላም ቆዩልኝ።
አመሰግናለሁ። የቅዱሳን ዝክር ተከታታዮች ሁላችሁም share፣ like በማድረግ ለምእመናን እንድታደርሱ። ውድና የተወደዳችሁ የቅዱሳን ዝክር ቤተሰብ የሆናችሁ ሁላችሁንም ይህንን ምስል ድምፅ የምትሰሙ share በማድረግ like በማድረግ ለምእመናን እንድታደርሱልኝ በክርስቶስ ፍቅር ሁላችሁንም እለምናችኋለሁ። እግዚአብሔር ቢፈቅድ፣ እንደ እግዚአብሔር በጎ ፍቃድ የዕለቱን የእናታችን የቅድስት ድንግል ማርያም ልደታ ለማርያም ውልደቷን በድርሳነ ኢያቄምና ወሐና፣ የቅዱስ ኢያቄም የቅድስት ሐናን ድርሳን በማንበብ ያለውን፣ ከዛም በመቀጠል የመልአኩ የቅዱስ ራጉኤልን እንደዚሁም ድርሳነ ኤልያስን አነባለሁ። እግዚአብሔር ለሁላችንም ጸጋውን ይስጠን። ድርሳነ ኢያቄም ወሐና። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በጥንት ነገር ከዚህ ወደዚህ ሊሉት የማይቻል ከመዋቲ ሰው ልብ ስውር በሆነ አኗኗሩ በማይመረመር ሰማያትና ምድርን በፈጠረ በእግዚአብሔር አብ ስም፣ ነገር ግን አኗኗሩን እሱ ብቻ የሚያውቅ መሰረት በባሕሪ አባቱ ከእግዚአብሔር አብ ጋር አንድ በሚሆን በእግዚአብሔር ወልድ ስም ዓለም ሳይፈጠር በሚስጥር ከአብ የተወለደ ሥራ ተከናውኖ ሳያልቅ በፊት ከአብ በሰረጸ በእግዚአብሔር መንፈስ ቅዱስ ስም በምክርም በመንበርም አንድ የሆነ መላእክትና በሰው አንደበት በፍጥረት ሁሉ አንደበት ለዘላለሙ አሜን። ከምድር እስከ ሰማይ ያለ ዝምታና ያለ ጉድለት ክብር ምስጋና ይገባውና ፈጽሞ ወደሚታይበትና ፍጥረቱን ሁሉ ለማስማማት ነጥሮ ትልቅ ብርሃን ከመውጣቱ በፊት ከከርስ ባህሪ የውሃ ምንጭ ከመውጣታቸው ምድር ሳትፈጠር በፊት ቀኝ ወደ ተከተለቻት ገነት በአምሳልህና በመልክህ ፈጠረ ያስገባኸው የአባታችን የአዳም ክብርና የእናት ገናናነት እንናገር ዘንድ አስቀድመህ የዕዝራ ሱቱኤልን አንደበት እንደ ከፈትክ አቤቱ የኔንም አንደበት ክፈትልኝ። እኔንም የገነትንም የምድርን ክብር እናገር ዘንድ ያሳስበኛል። ምድር ማለት ቅድስት ሐና ስትሆን ገነት ማለት ደግሞ እመቤታችን ቅድስት ድንግል ማርያም ናት። በቅድስት ሐና ጸሎት ሕዝበ ክርስቲያን ያድነን። ከገነት ከተባለችው ከእመቤታችን የተገኘው ፍሬ ክብር ምስጋና የሚገባው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ለዘላለሙ ይሁንልን ይደረግልን፣ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ክርስቶስ ዳግመኛ በቅድስት ሐና ጸሎት ለዘላለም ያድነን ለዘላለሙ አሜን። ሀብቱን እየሰፈረ ለሁሉም ለእያንዳንዱ የሚሰጥ መጠን ጸጋውን የሚሰጥ የሆነ ረድኤተ እግዚአብሔርን አጋዥ በማድረግ የአባታችን የቅዱስ ኢያቄምና የእናታችን የቅድስት ሐናን ድርሳን መጽሐፍ ማንበብ እንጀምራለን። ወደ ሰማይ ያረገው ክርስቶስ ነው። ወደ ምድርም የወረደው ክርስቶስ ነው። ከሰማይ በላይም ያለ እርሱ ነው። አስቀድሞ የነቢያትን ቀጥሎ የሐዋርያትን ሶስተኛ የሊቃውንትን ትንቢት ይፈጸም ዘንድ የመጣ እርሱ ነው። እሷን በሰማይና በምድር የሚመሰላት የሌላት ቅድስት ንጽሕት ብርክት የሆነች ማርያም በኩል ኢያቄምና ሐናን በወለዱልን ምክንያት በማድረግ ታላቅ ሀብትና ጸጋን ከዚህ በኋላም ደግሞ ተሰጠን። ልብ በማድረግ አድምጡኝ። የቅድስት ሐናን ክብር ልንገራችሁ። ያማረና የተወደደ ቁርባንን ወደ እግዚአብሔር ፊት የሚያሳርጉ የክቡራን ካህናት ልጅ ናት። እናቷ ፋስቲናም ከሰባቱ ትውልድ በፊት ከእስራኤል ቤት የተገኘች ናት። ሰባትም ትውልድ የተባሉት ቴክታ በሕልሟ ያየቻቸው ሰባቱ ሴቶች ልጆቿ ናቸው። ሰባተኛዋም ጨረቃ የተባለችው የኢያቄም ሚስት የሆነችው ቅድስት ሐና ናት። እሱ ባሳየው መልክ ይሰራት ዘንድ ሙሴን እግዚአብሔር አዞት የሰራት በገዳም በአባቶቻችን ዘንድ ስትኖር የነበረች የምስክርነት ድንኳንም እመቤታችን ድንግል ማርያም ናት። እንዲህ አለ፣ እኔ ልዑል እግዚአብሔር የሰው ልጅ ቤት በሠራው አላድርምና ሰማይ ዙፋኔ ነው፣ ምድርም የእግሬ መረገጫ ናት። ለማረፊያ ምን አይነት ቤት ትሰሩልኛላችሁ? አለ። እግዚአብሔር በሙሴ ዘመን የተተከለችው ድንኳን በሰሎሞንም ዘመን የተሰራው ቤት ጎንና ጎኗ በእግዚአብሔር ቃል ኪዳንና ሕግ የተሰራ የሕግ ጽላት የምታድርባቸው ነበሩ። 10ሩ ቃላትም በእግዚአብሔር እጅ ተጽፈውባታል። በዕንቁ አምሳል እንደ ሰው እግር መልእክ ሰንፒር በሚባል ዕንቁ የተለበጠች ናት። ቃሉን ብቻውን እየሰማ በምስጋናው መጋረጃ ተሰውሮ ይኖራል። እግዚአብሔር ለሙሴ ፊቴን አይቶ መዳን የሚቻለው የለም እንዳለው፣ ነገር ግን የወደድኩትን ሰው በደመና ውስጥ አነጋግረዋለሁ እንጂ። ስለዚህ የምስክር ድንኳን ያላት አፈጣጠሯ ያማረ ቅድስት ሐና ናት። እንደዚሁም በቀኝ በግራዋ በውስጧም ምሰሶዎች አንድ ናቸው። እስከ መጨረሻው ዘመን ድረስ ለልጅ ልጅ ሁሉ መታሰቢያ ይሆን ዘንድ የተሰራውን ስርዓት በየቆመበት ይፈጽም ዘንድ ከምስራቅ እስከ ምዕራብ በየወገናቸው ጸንተው ይኖራሉ። እነዚህም ኢያቄምና ሐና ቦታ ይባላሉ።
አንጋድ የተባሉ እስራኤላውያን በየነገዳቸው በየወገናቸው ከኢያቄምና ከሐና እስከ እመቤታችን አንድ ይሆንባታል። ክብርና ገናንነት ስለ እርሷ ተሰጥቷቸዋልና። እንዲሁም ደግሞ እስራኤላውያንን ሁሉ በየወገናቸው በየነገዳቸው በድንኳኑ አዳራሽ ልክ ደሙ ለኃጢአት ማስተሰሪያ በየጠርዙ በየበሩ ላይ ደግሞ ይረጩ ዘንድ ላምን ባረዱ ጊዜ ሰብንም ባጤሱ ጊዜ ሙሴና አሮን በዚሁ ሥርዓት የሕዝቡን ኃጢአት ለማስተሰረይ በየዓመቱ ወደ ደብተራ ኦሪት ይገባሉ። ሐና ሆይ ደግሞ ክብር ምስጋና ይገባሻል። ወንድ ወይም ሴት ልጅ ስለሌለሽ በማዘንሽና ደግሞ በማልቀስሽ ዓለም ሁሉ ደግሞ ያደንቅሻል። በሥጋ ልጅሽ የሆነ ኢየሱስ ክርስቶስ ዓለምን ሁሉ ሲያስደስት ይኖራል። ምራሳ የተባለውን ደግሞ የጦሊቅን ደግሞ ልጅ በቤተ ዶይቅ በሞተ ጊዜ ብታለቅሽለትም ደግሞ እሱ ጻድቅ የአባትሽ ወንድም ነውና ማልቀስም ወንድ ወይም ሴት ልጅ ደግሞ ስለሌለሽ አባቴ ሆይ ይህ የአንተ ሞት ደግሞ ለእኔ በሆነልኝ ብለሽ ነው። በዚያን ጊዜ ያም የሞት ሰው ደግሞ ተነስቶ ለምን ታለቅሻለሽ አለሽ። ፀሐይ ትወልጂ ዘንድ አለሽና። ፀሐይዋም የተባለች የፀሐይ ጽድቅ ኢየሱስ ክርስቶስ እናት እመቤታችን ቅድስት ድንግል ማርያም ናት። ይህን ሁሉ የሰማሁኝ ከሰማያውያን መላእክትና ከቀደሙት መጻሕፍት ነው። ሐና ሆይ ስለዚህ ደስ ይበልሽ፣ ዓለሙ ሁሉ ስለ አንቺ ደስ ብሎታልና። እኛም ይህንን ሰምተን ዓለምን ሁሉ የምታድን እመቤታችን ማርያምን ስለ መውለድሽ ደስ ይለናል። ይህችም ብጽዕት ሐና እግዚአብሔርን ከመፍራቷ የተነሳ በየወገናቸው ፍጥረት ሁሉ ያመሰግኗታል። ኢያቄምንም በየብሩ ደግሞ ያመሰግኗታል። በዘመኗ ሁሉ ኃይለኛ ለቅሶን ደግሞ ልብስ አድርጋ ስትኖር በኋለኛው ዘመን እግዚአብሔር አስደስቷታልና። የስንፍና እህልን ደግሞ አልበላችም። ጥበብን ለመናገር አንደበቷን ከፈተች እንጂ ለአንደበቷም ልክ መጠንን አበጀች እንጂ። ባሏ ኢያቄም ለልብሱ ሜላት ቢሶስ ከለሜዳን ደግሞ የምታስንቅ ደግሞ ዕንቁ ባህሪ የተባለችውን እመቤታችን ስላስገኘችለት አመሰገናት። ዳግመኛም በቤቷ ውስጥ ተቀምጠው የሚኖሩ ችግረኞች ባየች ጊዜ ለችግረኞች እጇን ዘረጋች። ለባሏ ለኢያቄም ያማረች የክብር ዘውድ ናት። ሰባት የሚሆኑ የሥርዓት ምሰሶዎችን አቆመች። ፍሪዳውንም አረደች፣ ያማረ ማዕድንም አዘጋጀች። ብርክት ሐናም ባሮቿን ላከች። ያዘጋጀሁላችሁን ማዕድ ትበሉ ዘንድ ኑ አለች። ይህን ማዕድ የማይረባ የማይጠቅም ምድራዊ ማዕድ አይምሰላችሁ፣ ሊነግሩት የማይቻል የቅዳሴ ማዕድ ነው። የሕይወትና የደስታ መጠጥ የሆነ ይህንንም መጠጤን ኑ ጠጡ አለች። በጠጡት ጊዜ ለጉሮሮ የሚመር መጠጥ አይምሰላችሁ፣ ይህ የሕይወት መጠጥ ለዘላለም ጸንቶ ይኖራል እንጂ ለልጅ ልጅ ሳይጠፋ ሳይነጥብ ይኖራል። ይህ የሰለሞን ትንቢት በሐና ዘንድ ተፈጸመ። ጌታችን መድኃኒታችን ኢየሱስ ክርስቶስ በመንግሥተ ወንጌል ጥሩ ተክል ጥሩ ፍሬን ያፈራል፣ በፍሬውም ደግሞ ይታወቃል። በፍሬውም ካልሆነ ክፉ ደግ ተክል በምን ይለያል ብሎ እንደተናገረው ሁሉ ሐና የተመረጠች የተወደደች ተክል ናት። ለጥሩ ተክልስ ደግሞ ከደረቅና ካረጀ በኋላ ተስፋ አለው። ዝናብ በዘነበበት ጊዜ ነፋስም በነፈሰበት ጊዜ ልምላሜን ይለብሳል። ከስሩ ጀምሮ እስከ ላይ ድረስ ፍሬን ያፈራል ዘንድ አበባ ያወጣል። በግንዱም ጫፍ ላይ ደግሞ 30ም 60 100ም የሚያፈራ አለ። ይህንን ተክል ተዉትና ይህንንም የተናገረው ስለ ደረቁ ስለ 12ቱ አዕጻሞቶች ነው። ነቢዩ ሕዝቅኤል እንደ ደረቁ አጥንቶች ሆነው ስላገኛቸው 12ቱ ነገደ እስራኤል የደረቁ አጥንቶች አላቸው። በዚያን ጊዜ ነቢዩ ሕዝቅኤልን እነዚህ በደረቁ አጥንቶች ላይ ደግሞ ትንቢት ተናገራለ። እሱም ትንቢት ተናገረባቸው። እግዚአብሔር ስለ ብርክት ሐና ከድርቀታቸው ይለመልሙ ዘንድ የሕይወትን መንፈስን እፍ አለባቸው፣ እነሱም ለመለሙ። ሐናም ከእነሱ የተወለደች ጊዜ የሁላችን እመቤት ማርያምን ስለወለደች ሕይወት ሆነቻቸው። መልካም ስም ከመልካም ሽቱ ይበልጣል እንደሚባል ሁሉ ከማይረቡ ከማይጠቅሙ ብዙ ልጆች የሚረባ የሚጠቅም አንድ ልጅ ይበልጣል። ነቢዩም ይህንን የተናገረ ስለ ሐና ነው። በእውነት ሐና የተገኘች እመቤታችን ቅድስት ድንግል ማርያም ፈጽማ ትበልጣለች። እንደ ነጭ ዕንቁ ከቀድሞ ጀምሮ በአዳም ባህሪ ስታበራ ትኖር የነበረች ዕንቁ ባህሪ እሷ ናት። ከአዳም ቀጥሎ ለልጁ ለሴት የተሰጠች እሷ ናት። ሴትም ለሄኖክ የተሰጠች እሷ ናት። ጠቢቡ ሰለሞን ከሰባቱ ሰማያት ተልካ ጥበብ በጻድቃን ሰዎች ውስጥ ትመላለሳለች እንዳለው እሷም ከሄኖክ እስከ አብርሃም፣ ከአብርሃም እስከ አብራክ ወደ አብራክ ስትወርድ ኖራለች። ዳግመኛም ከአብርሃም እስከ ንጉሥ ዳዊት፣ ከዳዊት እስከ ሐና ወርዳለች። ፍጥረቷ ግማሹ መሬታዊ ሲሆን ግማሹ ሰማያዊ ነው። የብርሃኗ ነጸብራቅ ወርዶ በከርሰ ሐና እስካደረ ድረስ አዳም ከተፈጠረ ጀምሮ በሴቶች ማኅፀን እንደ እርሷ ያለ ነጸብራቅ ብርሃን አልታየም። ሴቶችም የተባሉት ከሔዋን ጀምሮ እስከ ብጽዕት ሐና፣ ከብጽዕት ሐና እስከ ዕለተ ምጽአት ያሉትን ናቸው። ቅድስት ሐናም ባሏ ቅዱስ ኢያቄም በ9 ዓመቷ ከወሰዳት ጊዜ ጀምሮ ወንድ ወይም ደግሞ ሴት ልጅ ባለመውለዷ የመረረ ለቅሶን ስታለቅስ ትኖር ነበረ። እስራኤላውያን ናቋት፣ እንዲህም አሏት፦ አንቺ በእስራኤል መካከል ለኢያቄም ቤት የሚቆም ስሙን የሚያስጠራ ዘራ ወይም ልጅ የሌለሽ መካን በመሆንሽ ከመካከላችን ውጪ፣ የኢያቄም ቤት አጥፍተሻልና በሀገራችንም ሂጂ፣ ከእኛ ጋር መኖር አትችይም። በሕጋችን መሰረት መስዋዕት ወይም ደግሞ ቁርባን የምናሳርግበት ጊዜ ከእኛ ጋር አንድነት የለሽም። በኦሪት ሕግ እንዲህ ነበርና ልጅ የሌላቸው ሰዎች ከመሰዊያው ቦታ ያባረሯቸው ነበረ። ወደ ውጭም ደግሞ ያስወጧቸዋል፣ ከአንድነታቸው ይለያቸዋል። እሷንም አንቺ ከመካከላችን ውጭልን፣ ምን ትሰሪያለሽ? ሐና ሆይ ማኅፀንሽ ተዘግቷል፣ እግዚአብሔር አልከፈተልሽም አሏት። ባሏ ኢያቄምም እንዲህ ይሉት ነበረ። ከዚህ በኋላ ሐና በእግዚአብሔር ፊት ጸለየች። ዓለም ከተፈጠረ ጀምሮ እስከ ዓለም መጨረሻ የምትኖር፣ ከዓለም በፊት የነበርክ ዓለምን አሳልፈህ የምትኖር፣ ከዓለም በፊት የነበርክ ዓለምን አሳልፈህ የምትኖር የአባቶቻችን የአብርሃም፣ የይስሐቅ፣ የያዕቆብ አምላክ የእስራኤል ጌታ ፈጣሪ እግዚአብሔር ሆይ ልመናዬን ጸሎቴን ስማኝ ብላ እንደ ሳሙኤል እናት እንደ ሕልቃና ሚስት ነፍሷን ወደ እግዚአብሔር አማጸነች። ስምህ ለሁሉ የጣፈጠ ነውና ሁሉን ይቻልሃል፣ የሚሳንህ የለም። ለአኗኗርህ ጥንት ወይም ፍጻሜ የለውም፣ ያንተ ነውና ሁሉም በፊት የተገለጸ ነው። አንተ ትገላለህ፣ ታድናለህ፣ አንተ ትገዛለህ፣ አንተ ትከፍታለህና ማኅፀኔን ክፈትልኝ። አንተ ባዘዝከው መሰረት ያማረ የተወደደ መስዋዕት እጅ መንሻ አድርጌ ሰጥህም ዘንድ አንተን ደስ የሚያሰኝ ያማረ የተወደደ ፍሬን ስጠኝ። ጸሎቴን ሰምተህ ልመናዬን ተቀብለህ የለመንኩህን ካልፈጸምክልኝ፣ ያማረ የተወደደ ዘር ካልሰጠኸኝ፣ አባቶቼ ለዘላለም ወደሚኖሩበት የሞት ሀገር እኔንም ውሰደኝ። እኔ አኗኗሬም የከፋ የልብ ሐዘንተኛ ስሆን በምድር ላይ ደግሞ መኖርን ደግሞ ለምን እመኛለሁ? የእስራኤል ሴቶች ልጆችንም በደስታ ተሸክመው እኔን ይዘባበቱብኛል፣ ልጅ ባለመውለዴም ይስቁብኛል። እኔንም ባዩኝ ጊዜ ራሳቸውን ይነቀንቃሉ። አቤቱ ጌታዬ ፈጣሪ ሆይ ደግሞ የተናገርኩኝ የተጣልኩኝ ደግሞ የእኔን የገረድህን ስቃይ እይ ተመልከት ብላ ደግሞ በእስራኤል ሴቶች መካከል ሐና ልመናን አበዛች። ባሏ ኢያቄም ዓይኖቿ ወደ ምድር ደግሞ ሲመለከቱ ሕሊናውን ግን ወደ ሰማይ አንቅቶ ሳይናገሩ ሁሉን የምታውቅ አቤቱ የእስራኤል አምላክ ጌታ እግዚአብሔር ሆይ ለምን በጠላቶች መሳቂያ መዘባበቻ አደረግከኝ? የልቤን ሕመም የሰውነቴንም ጭንቀት እንድትመለከት ዓለምን ካለመኖር ወደ መኖር አምጥተህ የፈጠርክ አንተ ነህና ፀሐይና ጨረቃንም የምታፈራርቅ አንተ ነህ ብሎ ጸለየ። ስለዚህም ልመናዬን ዘወትር ስማኝ፣ የልቤንም ጭንቀት ደግሞ አቅልልኝ። የጥበብና የአእምሮ መንፈስ ያለው ወደ አንተ መስዋዕት አርጌ የማቀርበው ልጅ ስጠኝ። በእግዚአብሔር ሁሉ ዘንድ የተናቅኩኝ ታደርገኝ አንተ ብዙን ትንሹን ትንሹን ብዙ ማድረግ ትችላለህና። ከዚህም በኋላ ጸሎታቸውን በጨረሱ ጊዜ እግዚአብሔር የሐናን ሐዘን አየ። ከቀድሞ ጀምሮ ከምትኖርባት ሰባቱ ሰማያት ነጭ ወፍ ወርዳ በማኅፀኗ ስታድር ሌሊት በራእይ ታየቻት። ኪሩቤል እንደ ሰው እጅ በምስጋና ይጋርዳት ነበረ። በእጁም ደግሞ የሕይወትን ገመድ ተይዟል። ይህም ደግሞ የሕይወት መንፈስ በነጭ ወፍ አምሳል በሐና ራስ ላይ ደግሞ ተቀመጠ። ባህሪዋ ደግሞ ከኢያቄም አብራክ ወጥቶ በሐና ማኅፀን ባደረ ጊዜ ይህችም ባህሪ ሐና በጋብቻ ሕግ ደግሞ በማኅፀኗ ተቀበለቻት። ይህን ባህሪ ደግሞ የእመቤታችን ማርያም ስጋ ነው። ነጭ ባህሪም ደግሞ የተባለው ደግሞ ንጽሕናዋ ነው። ነጭ ወፍም የተባለው ነፍሷ ነው። ዓለም ሳይፈጠር በፊት በሕሊና አምላክ ታስባ ትኖር ነበርና በአባቱ ቀኝ ነጭ ወፍም ነጭ በባህሪ በእጁ ነበርና ሳይነጣጠሉ ደግሞ ሁለቱ ባህሪያት በሐና ማኅፀን ባደረች ጊዜ ይህ ነገር ከዚህ በፊት ደግሞ በሐና ማኅፀን ያልተለመደ ስለሆነ የሐና ማኅፀን ታወከ። በልጇ በኢየሱስ ክርስቶስ የምታምን በእመቤታችን ቃል ኪዳን የምትማጸን ሁሉ አምላክን የወለደች እመቤታችን የከበረች መሆኗን አወቀ፣ ተረዳ። ከሴቶች ሁሉ እንደ እርሷ ንጽሕት ሆኖ የተፈጠረ ማን ነው? እግዚአብሔር ለራሱ ብቻ ፈጠራት፣ እርሱ ቅዱስ ነውና ለራሱ ቀደሳት። እሱ ክቡር ነውና ለራሱ አከበራት። እሱ ንጹሕ ነውና ለራሱ ደግሞ አነጻት። በንጽሕና ደግሞ ከሰው ወገን ደግሞ እግዝእትነ ማርያምን የሚመስላት ደግሞ ማን ነው? በድንግልና እንደ እመቤታችን ማርያም የጸና የለምና ሰማይም በእግዚአብሔር ዘንድ እንደ እሷ ደግሞ ንጹሕ ደግሞ አልሆነም። ንጽሕት ናትና ነፍሷ ከእርሷ ነፍስ ጋራ አንድ እንደምትሆን አውቆ ጠበቃት። ከወርቅ ክብር ይልቅ አከበራት። ከከበረም ልብስም ደግሞ አስበልጦ ለሐና መድኃኒት ትሆን ዘንድ ደግሞ ሰጣት። የማይረቡ ደግሞ የማይጠቅሙ ልጆች ደግሞ ከመውለድ ያለመውለድ ይሻላል ተብሎ በመጽሐፍ እንደተነገረ ከአባቷ ቤት ደግሞ ኢያቄም ከአባቷ ቤት ኢያቄም እንደወሰዳት ልጅ ያልሰጣት እግዚአብሔር ይክበር ይመስገን። ሴቶች እንደሚወልዱ ቶሎ ፈጥና ደግሞ ብትወልድ ኖሮ የማይረቡ የማይጠቅሙ ልጆችን ደግሞ በወለደች ነበር። እሱ ግን በሰው አንደበት ስራው ይደነቅ ዘንድ ደግሞ እስከ ጊዜው የሐናን ማኅፀን ዘግቶ ቆየ። በሁሉ ዘንድ የተወደደ የተመረጠች የከበረች ልጅን ትወልድ ዘንድ ጊዜው ሲደርስ የሐናን ማኅፀን ተከፈተ። ስለ ሐዘኗና ስለ ለቅሷ ደስታን አገኘች። ስለ ጩኸቷ፣ ስለ ጭንቀቷ ስፍር ቁጥር የሌለውን እርጋታን አገኘች። በመጣላት ደግሞ በመገፋት ፈንታ ክብር ገናንነትን አገኘች። እመቤታችን ማርያም በልጇ በወዳጇ በጌታችን በመድኃኒታችን ኢየሱስ ክርስቶስ ደስ አላት። ሐናም በጌታችን እናት በልጇ በእመቤታችን ማርያም ደስ አላት። ሐና ሆይ፣ ፈጥኖ የሚያልፍ ደግሞ የምድር ደስታ ፍቅርና ለዘላለሙ የማያልፍ ሰማያዊ ደስታ ይገባሻል። ሔዋን 30 ሴቶች 30 ወንዶች ወለደች። ምንም አልረቧትም፣ ምንም አልጠቀሟትም። ያለ ሕመምና ያለ ደዌ በቀር ሌላ ምንም ደግሞ አላገኘችም። በጭንቅ በሲኦል ኖረች እንጂ። እሷ ግን ያንቺን መምጣት ትጠባበቅ ነበረ። በልጅሽ ልጅ ደግሞ ትንሣኤን ባገኘች ጊዜ ትሰግድልሻለች። ብጽዕት ሐና ሆይ ደግሞ በምስጋናሽ ክብር ምንኛ ይበዛል። ከአንቺ በፊት ከአንቺ በኋላ የነበሩ ሴቶች እንዳንቺ ባለሟልነትን አላገኙም። ሄኖክን የወለደችው የያሬድ ሚስት ባርካስ ስንኳ ጤና አላገኘችም፣ ሞትንም ደግሞ አላመለጠችም። አጥንቶቿም በሲኦል ውስጥ ደግሞ ተዘሩ እንጂ። እሱ ግን ደግሞ ከሞት እጅ ደግሞ አመለጠ። በነፍስም ደግሞ ተጭኖ ደግሞ በንፋስም ተጭኖ ወደ ሕይወት ሀገር ገባ። እሱ እስከ ዛሬ በሕይወት ደግሞ አለ። ለምን ለእናቱ በጎ ነገርን አላደረገላትም? እሱ ለዘላለም በደስታ ቦታ ደግሞ ይኖራል። እሱ ግን ደግሞ በመከራ ቦታ እስከ ዛሬም ደግሞ በጭንቅ ትኖራለች። ሐና ግን አንዲት ልጅ በወለደች ጊዜ ደግሞ ከዚህ በኋላ ደግሞ ዳግመኛ ሞትን አላየችም። ስጋዋ ደግሞ የመለኮት ስጋ ስለሆነ ኖህን ደግሞ ከወለደችው ከሃይከል አንቺ ትበልጫለሽ። እሱ ከንፍር ውሃ ደግሞ ድኗልና ከንፍር ውሃ ድኗልና ብቻዋንም ደግሞ ቀርቷልና የጽድቅ ተክል ሆኖ ደግሞ ለዘላለም ይኖራልና ይልቁንም ለዘላለም ለእርሱና ደግሞ ለዘርኡ ቃል ኪዳን ሆኖ የሚኖረውን ደግሞ የግዝረትን ደግሞ ስርዓት ደግሞ ከፈጸመ ከአብርሃም እናትና ከሄረና ደግሞ አንቺ ትከብሪያለሽ። ብጽዕት ሐና ሆይ ደግሞ ሳራ እና ደግሞ ርብቃ ከእግርሽ ደግሞ ጥፍሮች ደግሞ እንደ አንዲቷ እንኳ ደግሞ አይሆኑም። አንቺ የሕይወት እናት ነሽና ሕይወት ደግሞ የተባለች ደግሞ እመቤታችን ማርያም ናት። ሰማይን ምድርን ስለ እርሷ ደስ ይላቸዋል። እግዚአብሔር ለእሷ ሰው ሆኗልና። ብጽዕት ሐና ሆይ ደግሞ ግፍሽ እንደ ሰማይ የራቀ ሆነ፣ እንደ ደመና ምድርን ደግሞ ጋረደ። በግፍሽ መጠን ወሰን የሌለውን ደስታን አገኘሽ። ይህንን ደስታ ደግሞ ያገኘስ ድንቅ ስራውን ደግሞ ፍጹም ቸርነቱን ከሆነ ደግሞ ከእግዚአብሔር ለልጅሽ ስለ ድንግል ማርያም ነው። እግዚአብሔር አስቀድሞ ሰውን ይመረምራል። ወርቅና ብርን በእሳት እንዲፈትኑት ደግሞ ወዳጆቹን ይፈትናል። ወዳጆቹንም የሚፈትናቸው ደግሞ በሕመም በችግር ነው። ሐናን ከዘመዶቿ ከእስራኤል ግፍን በትዕግስት ትቀበል ዘንድ ልጅ በመከልከል አስቀድሞ ፈተናት። የሐሳቧን ትዕግስት ታውቋልና በብዙ ሐዘን ለቅሶ ጥሩ እድልን አደላት። ይህንን የሚቀማት የለም። ነቢያት በብዙ ጾምና ድካም ወደ መንግሥተ ሰማያት እንገባለን እንዳሉ ሐናም ይህንን የነቢያትን ትንቢት ትፈጽም ዘንድ በየዕለቱ የሚደርስባትን ችግርና መከራ ታግሳ ስትቀበል ኖረች። ስለዚህ መንግሥተ ሰማያትን ወረሰች። መንግሥተ ሰማያት የተባለው የልጅ ልጇ ጌታን መድኃኒታችን ኢየሱስ ክርስቶስ ነው። ብዙዎች ለሐና የተሰጠውን ክብርና ገናንነት ያገኙ ዘንድ ልጆቻቸውን በልጇ ስም ደግሞ ይሰይማሉ። ቀድሞ ዮካብድ የምትባል ሴት ልጅን የማይገባትም ማርያም አለቻት። ስለዚህ ታመመች፣ በለምጽም ደግሞ ተያዘች። ከከተማው ወደ ውጭ ተሰደደች። ኦሪት ግን ሙሴን በአማችው ጊዜ ደግሞ በለምጽ ተያዘች ትላለች። እኔ ግን ደግሞ ጌታዬ ለእናቱ ደግሞ ስም ቀንቶ ደግሞ በእናቱ ስም እንዳትጠራ ደዌ አሳደረባት እላለሁኝ። ብዙዎች ሴቶች በሐና ልጅ ስም ደግሞ ስለተጠሩ ጤና አላገኙም። በእሷ ስም ከተጠሩ መካከል ጋኔን የያዛቸው አሉ፣ በዝሙትም የወደቁ አሉ። ይህን ሁሉ እግዚአብሔር ለእናቱ ስም ደግሞ ቀንቶ አደረገ። እግዚአብሔር ከቀድሞ ዘመን ጀምሮ የእናቱን ስም ለሌሎች ሴቶች ደግሞ እንዲሰጥ አልፈለገም። እግዚአብሔር እንደ እኔ ያለ ነቢይን ከወንድሞቻችሁ መካከል ያስነሳላችኋል ብሎ ሙሴ ለእስራኤል ልጆች ደግሞ የነገራቸውን ስሙ። የዛም ነቢይ ስም ደግሞ እግዚአብሔር ይባላል። የዚህን የነቢይ ትእዛዝ እምቢ የምትል ነፍስ ከወገኖቿ ተለይታ ትጠፋ አላቸው። ከዳን ወገን ደግሞ የምትሆን አንዲት ግብፃዊት ሴት ይህንን ሰምታ ወንድ ልጅ ደግሞ ወለደች። ስሙንም እግዚአብሔር አለችው። የእስራኤል ልጆችም ይህን ሰምተው ስለ እርሷ አንጎራጎሩ። ያንንም ልጅ ወደ ሙሴ አመጡት፣ ወደ አደባባይም አወጡት። ሙሴ ጫማውን ከእግሩ አውጥቶ በእግዚአብሔር ፊት ጸለየ፣ እንዲህም አለ፦ ስሙ እግዚአብሔር የተባለውን ነቢይ በዘመኔ ላከውን? ወይም ይህ ልጅ ሌላ ነውን? ይህንን ነገር እምለምንህ ለስሜ ቀንቼ ነውና ይህን ልጅ ደግሞ በፊት እንዴት እንደማደርገው ንገረኝ። በዚያን ጊዜ እግዚአብሔር ሙሴን አነጋገረው፣ እንዲህም አለው፦ ይህ ልጅ እኔ አይደለሁም፣ ነገር ግን ደግሞ ከአያቱ ከቅድመ አያቱ ሰይጣን የተቆራኘው የአስቆሮታዊ የዳን ወገን ነው እንጂ። ነገር ግን የእግዚአብሔር ስም የረከሰ ሁሉ የሞት ሞትን ይሙት። ያንንም ልጅ ከከተማ ውጭ አውጥተው በድንጋይ ወገሩት፣ በክፉ አሟሟትም ሞተ። እኔም የኢያቄምና የሐና ልጅን የአምላካችንን የአማኑኤልን እናት የድንግል ማርያም ስም ያረከሰ ሁሉ የሞት ሞትን ይሙት፣ በስጋውም በነፍሱም ጤና አያገኝ ለዘላለም አሜን። ይህን ይደረግ። የቅድስት ኢያቄምና የቅድስት ሐና የእመቤታችን የቅድስት ድንግል ማርያም ልመናዋ በእኔና በእናንተ በሁላችን በሕዝበ ክርስቲያን ላይ ጸንቶ በእውነት ለዘላለሙ ይኑር አሜን።
ያቀረብነውን ጸሎታችን ልመናችን እግዚአብሔር ይቀበል፣ እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን። ለሀገራችንም ሰላሙን፣ ፍቅሩን፣ አንድነቱን እግዚአብሔር ይላክልን። ሁላችንም በያለንበት እግዚአብሔር ይጠብቀን። ፍቅሩን፣ ሰላሙን፣ አንድነቱን ይላክልን። ከቅዱሳኑ በረከት ያሳደርብን ዘንድ በአንድነት አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን አሜን። የአምላካችን ስም የተመሰገነ ይሁን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይድረሰው። የተወደዳችሁና የተከበራችሁ የቅዱሳን ዝክር ቤተሰብ የሆናችሁ ሁላችሁም ይህን ፕሮግራም የምትከታተሉ በቅዱስ እግዚአብሔር ስም እጠይቃችኋለሁ። Like በማድረግ፣ share በማድረግ የእናታችን የልደታ ለማርያምን ይህንን ጸበል ጸዲቅ ለዓለም ላሉት ተዋሕዶ በሙሉ ታደርሱልን ዘንድ በልደታ ለማርያም ሁላችሁንም እጠይቃችኋለሁ። ከዚህ በመቀጠል ደግሞ ድርሳን ዘነሐሴ 1 የሚነበበውን የቅዱስ ራጉኤልን በሥላሴ ስም አነብላችኋለሁ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን ክቡር የሚሆን የመላእክት አለቃ ራጉኤል በዓሉ የሚከበርበት ዕለት ነሐሴ 1 ቀን የሚነበብ ድርሳን ይህ ነው። የመላእክት አለቃ የቅዱስ ራጉኤል ጸሎት በረከቱ ከእኔና ከእናንተ ከሁላችን ከሕዝበ ክርስቲያን ላይ ጸንቶ በእውነት ለዘላለሙ ይኑር አሜን። ያለ ሐሰት። ሄኖክም እንዲህ አለ። በዚያን ወራት ለዓለም ጸንቶ የሚኖር ጌታን በጌታችን ዙፋን ላይ ተቀምጦ አየሁት። የሕያዋን መጻሕፍትንም ከሰማይ በላይ ያሉ ኃይላት ሁሉ በፊቱ ተገለጡ። በዙፋኑም ዙሪያ እልፍ አእላፍ መላእክት የመላእክት አለቃ ራጉኤል ቆመዋል። የቅዱሳንም ልቦና በደስታ ተሞልታለች፣ እውነተኛው የፍርድ ቀን ቀርቧልና የጻድቃንም ጸሎታቸው ተሰምታለችና። በግፍ የፈሰሰ የጻድቁም ደም በእግዚአብሔር ፊት የተወደደ ሆነ። በዚያም ቦታ ስፍር ቁጥር የሌለው የበጎ ምንጭ አየሁ። በዙሪያው ብዙ የጥበብ ምንጮች አሉ። የተጠሙም ሁሉ ከእነሱ ጠጥተው ጥበብን ተሞሉ። ይኸውም የተመረጡ ሕጋውያን ከቅዱሳን ጻድቃን ጋር ማደሪያቸው የሚሆን መንፈስ ቅዱስ ነው። በዚችም ሰዓት የሰማይ ከዋክብትና ፀሐይም ከመፈጠራቸው አስቀድሞ ቅድመ ዓለም ከእግዚአብሔር አብ ጋራ በባሕሪ የነበረ የአዳም ልጅ ክርስቶስ ስሙ ብሉይ መዋዕል ተብሎ ተጠራ። ይኸውም ጻድቃኖች እንዳይወድቁ የሚመረኮዙት በትራቸው ነው። ሁለተኛም በልባቸው ለሚተጉ ተስፋቸው የሆነ የአሕዛብ ሁሉ እሱ ብርሃናቸው ነው። በምድር ላይ የሚኖሩ ሁሉ በፊቱ ወድቀው እየሰገዱ የእግዚአብሔርን ስም በፍጹም ምስጋና ያመሰግኑታል። ስለዚህ ዓለም ከመፈጠሩ በፊት በሱ ዘንድ የተመረጠ ሆኖ ሳይገለጥ በባሕሪ ጸንቶ የነበረ ነውና። ዳሩ ግን እግዚአብሔር ጥበቡን ለጻድቃንና ለቅዱሳን ገለጠላቸው። የዚህን ዓለም ተድላና ደስታ ንቀው ጠልተው ስለተገኙ የጻድቃን ዋጋቸው አስጠብቆላቸዋልና። ዳግመኛም ሄኖክ የእግዚአብሔር መሲሕ ክርስቶስና እግዚአብሔርን ስለ ካዱ ኃጥአን እንዲህ አለ። በዚያን ጊዜ ኃጥአኖች በግንባራቸው ፍግም ብለው ይወድቃሉ፣ በእጆቹ ተቀብሎ የሚያነሳቸው አይኖርም፣ እግዚአብሔር ልጁ ክርስቶስ ክደውታልና። የመላእክት ጌታ ስሙ የተመሰገነ ይሁን። ክብር የሆነ የጌትነቱንም ስም ለዘላለም በእውነት የተመሰገነ ይሁን። ዳግመኛም ሄኖክ አብ ስለ ልጁ የተናገረውን ሲናገር እንዲህ አለ። እናንተ በምድር ላይ ያላችሁ ኃያላን ነገሥታት የተመረጠ ልጄን ታዩት ዘንድ ግድ አላችሁ። ልጄ በጌትነቱ ዙፋን ከተቀመጠ ጊዜ በአዛዝኤል በወገኖቹና የስሙ ተከታዮች በሆኑት ሁሉ ላይ በሰራዊቱም ላይ ይፈርድባቸዋልና። ዳግመኛም ሄኖክ መብረቅና ነጎድጓድ፣ በረድና ውርጭ፣ ጉምና ዝናብ፣ ጠልና ሌሎችም ፍጥረት ሁሉ እንደሚታዘዙለት ስለ ወልድ ሥልጣን ተናገረ። እነዚህ ሁሉ አምነው በእግዚአብሔር ፊት ባላቸው ኃይል ሁሉ እያመሰገኑ ለዘላለሙ የመናፍስትን ጌታ ስም ከፍ ከፍ ያደርጉታል። በእነሱም ላይ ሕግ የጸና ስለሆነ በሕጋቸው ጸንተው ይኖራሉ። በመንገዳቸውም ሥርዓት ይኖራሉ። ጎዳናቸውም ሁሉ አይጠፋም። የአዳም ልጅ በክርስቶስ በመገለጡ ከፍ ያሉ ደስታ ሆኖላቸዋልና ፈጽመው አመሰገኑት፣ ከፍ ከፍም አደረጉት። የአዳም ልጅ ክርስቶስ በጌትነቱ ዙፋን ላይ በተቀመጠ ጊዜ ከምድር ገጽ ላይ ኃጢአት ፈጽማ ትጠፋ ዘንድ የፍርድ ስልጣን ገንዘቡ ሆነች። ይህን ዓለም ያስሱ ሁሉ በሰንሰለት ይታሰራሉ፣ የጥፋት ማኅበራቸው ይደመሰሳል፣ ስራቸውም ሁሉ ከምድረ ገጽ ላይ ይጠፋል። ከእንግዲህም ወዲህ የሚጠፋ አይኖርም፣ የሰው ልጆች ክርስቶስ ተገልጿልና። ክፉ ነገር ሁሉ በፊቱ አይገኝም አይኖርምም። ሄኖክ ስለ እግዚአብሔር አብና በትንቢቱ ሕሩይ ብሎ የጠራው በኋለኛው ዘመን በሁለት ወገን ማለት በነፍስ በሥጋ ድንግል የሆነች የእመቤታችን ስለወለደችው ኢየሱስ ክርስቶስ እንዲህ ተናገረ።
ቅዱሳን መላእክት በዚህ ዓለም በሚመጣውም ዓለም ክፍላችን ከክፍላቸው ጋር ይሆን ዘንድ ስለ እኛ ተግተው ይጸልያሉ፣ በሐሳባቸው ውስጥ ምቀኝነት የለባቸውምና። እንግዲህ እኛ የክርስቲያን ወገን የሆንን የወንጌል ልጆች በጎ ነገርን በማድረግ በፍጹም ልቦናችሁ የቅዱሳን መላእክት በዓላቸውን ለማክበር እንትጋ። እነሱ ፍጥረታትን ሁሉ ለመጠበቅ ይልቁንም የሰውን ልጅ ከጥፋት ሁሉ ለማዳን ከእግዚአብሔር ስልጣን ተሰጥቷቸዋልና። እነሆ በዛሬው ዕለት በአምላካችን በእግዚአብሔር እያመለክን እየተገዛን በአለን አቅም በስሙ ለነዳያን ምጽዋትን በመስጠት የመላእክት አለቃ የራጉኤልን በዓል ማክበር ይገባናል። ወንድሞቻችን የበደሉንን በደል ይቅር እያለን ጓደኞቻችንን እንደ ነፍሳችንን አድርገን በመውደድ በማንኛውም ቦታ ሁሉ ይጠብቁን ዘንድ እግዚአብሔር ቅዱሳን መላእክት ጠባቂ አድርጎ ሰጥቶናልና። የመላእክት አለቃ ቅዱስ ራጉኤል ለወንጌል ልጆች የሚማልድ እሱ ነው። ለምእመናንም ሁሉ የይቅርታን የምሕረት ጋሻ ይሰጣቸዋል። ወንድሞቼ ሆይ፣ መላእክት አከበራቸው፣ ከፍ ከፍ አድርጓቸው። ከእግዚአብሔር መቅሰፍት ይድኑ ዘንድ እድል ለገጠማቸው ለማገዝ የሚላኩ ለሚታዘዙ እሊህ መላእክት ናቸውና። ስለዚህ መጽሐፍት ኦሪት ዘልደት እንዲህ አለ። ሁለቱ መላእክት ራጉኤልና ሳቁኤል በመሸ ጊዜ ወደ ሶዶም አቅኑ። ሎጥንም በሀገሩ መግቢያ በር ተቀምጦ ነበርና ባያቸው ጊዜ ፈጥኖ ሊቀበላቸው ተነሳ። ባጠገባቸው በደረሰ ጊዜ በመሬት ተደፍቶ ሰገደ። በዚህም ጌቶቼ ወደ ባሪያዎቼ ቤት ገብታችሁ እረፍት በዚያም እደሩ፣ እግራችሁንም ታጠቡ፣ ነገ ማልዳችሁ መንገዳችሁን ትሄዳላችሁ አላቸው። እነርሱ ግን በውጭ እናድራለን እንጂ አይሆንም አንገባም አሉት። በዚያም ጊዜ በግንባሩ ተደፍቶ እጅግ ስለዘበዘባቸውና ስላግባባቸው ወደ እርሱ አቀኑ፣ ወደ ቤቱም ገቡ።
በዚያም ማዕድ አቀረበላቸውና በሉ ጠጡ። ነገር ግን ገና ሳይተኙ የዚያች አገር ከተማ የሶዶም ሰዎች በሙሉ ልጁም አዋቂውም ተሰብስበው የሎጥን ቤት ከበቡት። ሎጥንም ጠርተው በዛሬቱ ምሽት ወደ ቤት የገቡትን ሰዎች ወዴት አሉ? ማንነታቸውን እናውቃቸው ዘንድ ወደ እኛ አውጣቸው አሉት። በዚያን ጊዜ ሎጥ የቤቱን መዝጊያ
ከወደ ውስጥ ዘጋና ሰዎቹ ወዳሉበት ወደ ውጭ ወጥቶ ወንድሞቼ ሆይ ይህን ክፉ ነገር ከቶ አታድርጉ። ባይሆን ወንድ ያላወቁ ሁለት ሴት ልጆች አሉኝ። እነሱን ላውጣላችሁና እንደወደዳችሁ አድርጓቸው። በእነዚህ እንግዶች ሰዎች ላይ ግን አንዳችም ነገር አታድርጉ፣ እነሱ እኔን አምነው በቤቴ ጥላ ተጠልለዋልና አሏቸው። እነሱም ወግድ ወዲህ፣ ይህ ደግሞ በእንግድነት ለመኖር መጥቶ ፍርድ ለመፍረድ ይፈልጋል። አሁንም ከእነርሱ ይልቅ በአንተ ላይ ታላቅ ጉዳት ሳናደርስብህ ዘወር በል በማለት ሎጥን
አጋፍተው የደጁን መዝጊያ ለመስበር ቀረቡ። በዚያን ጊዜ ሁለቱ መላእክት ራጉኤልና ሳቆኤል እጃቸውን ዘርግተው ሎጥን ወደ እሱ ስበው ወደ ቤቱ አስገቡትና የበሩን መዝጊያ ዘጉት። በቤቱ ደጃፍ የነበሩትን ሰዎች በሙሉ ታናሹንም ታላቁንም ዓይናቸውን አሳወሯቸው። የበሩን መዝጊያ ለማግኘት እርስ በርሳቸው እየተላተሙ ፈልገው ለማግኘት አልቻሉም። እሊህ መላእክት ራጉኤልና ሳቆኤል ሎጥን በዚህ አካባቢ ወንድ ልጅ ወይም ሴት ልጅ ቢኖርህ አማችም ቢሆን ያሉህን ወገኖችን ሁሉ ከዚህ ከተማ አስወጣቸው። የዚህ አገር ሰዎች የበደላቸው ጩኸት በእግዚአብሔር ፊት ስለ አስተጋባ ይህን ቦታ ደምስሰን እናጠፋው ዘንድ እግዚአብሔር ልኮናልና አሉት። ሎጥም ሁለቱን ልጆቹን የሚያገቡትን ወደ ሟቾች ፈጥኖ ሄደና ተነሱ፣ ከዚህ ስፍራ ፈጥናችሁ ውጡ፣ እግዚአብሔር ይችን ከተማ ሊያጠፋት ተዘጋጅቷልና አላቸው። አማቾቹ ግን የሚያፈዙባቸው መስሏቸው ከቁም ነገር አልቆጠሩትም ነበረ። ጎህም በቀደደ ጊዜ እኒህ መላእክት ራጉኤልና ሳቆኤል ሎጥን ፈጥነህ ተነስ፣ ሚስትህና ከአንተ ጋር በዚች አገር ያሉትን ሁለቱን ልጆችን ይዘህ ከዚህ ከተማ ውጣ። በዚች አገር ሰዎች ኃጢአት አንተ ደግሞ እንዳትጠፋ እወቅ፣ ተጠንቀቀ፣ ፍጠን እያሉ ያቻኩሉት ጀመረ። ሎጥም ከቤት ለመውጣት በዘገየ ጊዜ እሊህ መላእክት ራጉኤልና ሳቆኤል የእሱን እጅ የሚስቱንም የሁለቱን ሴቶች ልጆቹንም እጅ እጃቸውን ይዘው አወጧቸው፣ እግዚአብሔር እንዳያጠፋቸው ራርቶላቸዋልና። እሊህ መላእክት ራጉኤልና ሳቆኤል ሎጥን ከአገሩ ክልል ውጪ አውጥተው ካስቀመጡ በኋላ ከእንግዲህ ራስህን አድን፣ ወደ ኋላ አትመልከት፣ በከተማው አካባቢ አትቁም፣ እንዳትጠፋ ወደ ተራራው ሸሽተህ አምልጥ አሉት። ሎጥም ወደፊቱ ሲገሰግስ ዞዓር ከምትባል አገር በደረሰ ጊዜ በዚያ ፀሐይ በምድር ላይ ወጣች። ከዚህ በኋላ እኒህ መላእክት ራጉኤል፣ ሳቆኤል ወደ ሰማይ አረጉ። ሎጥም ከልጆቹ ጋር በዚያ ሳለ ለእግዚአብሔር መሥዋዕት አቀረበ። በቅዱሳን መላእክቶች እጅ ከደምሳሴ ያድነኝ የአብርሃም አምላክ ለዘላለሙ የተመሰገነ ነው በማለት ፈጣሪውንም አመሰገነ። በቅዱሳን መላእክት እጅ የሰውን ልጅ ሁሉ የሚራዳ በየጊዜውና በየሰዓቱ የባለጸጋውን የድሃውንም ምኞት የማይከለክል ለእግዚአብሔር ምስጋና ይግባው፣ አሜን። እኛንም እንዲህ የሊቀ መላእክት ራጉኤል ልመና ተቀብሎ በዚህ ዓለም በሚመጣው ዓለም ለዘላለም ይጠብቀን፣ አሜን። ይደረግልን፣ ክፉን ያርቅልን፣ መልካሙን ያምጣልን። የሰላም አምላክ እኔና እናንተን ሁላችንም በያለንበት ይጠብቀን። ጾሙን ጾመ ድነት ያድርግልን። የሰላም አምላክ ሁላችንን የሚመልከተን ፍቅሩን አንድነቱን በእኛ ላይ ያሳድር። ከዚህ በመቀጠል ደግሞ ተአምረ ራጉኤልን አነባለሁ። አማላጅነቱ ኃይል ረድኤቱ ከሁላችን ይደረግልና የመላእክት አለቃ ቅዱስ ራጉኤል ያደረገው ተአምር ይህ ነው። እስራኤል ከግብፅ ከወጡ በኋላ እግዚአብሔር ለአባቶቻቸው ተስፋ የሰጣት ወደ ከነዓን ምድር በገቡ ጊዜ የአገሪቷን አውራጃዋንና ወረዳዋን ለይቶ በየነገዳቸው በየወገናቸው ለእስራኤል ርስት ያካፈለ የነነዌ ልጅ ኢያሱ የሚባል አንድ መስፍን ነበር። ከዕለታት በአንድ ቀን የአሞሬዎን ነገስታት ኢያሱን ይወጉት ዘንድ የእስራኤል ሕዝብ ወደ ሰፈረበት የገባዖን ምድር ወደ ገላገላ ተከማቹ። ኢያሱም ይህንን በሰማ ጊዜ ከእርሱ ጋር የነበሩት የጦር ሰራዊትና የጦር አለቆችም ሁሉ ይዞ ሌሊቱን ሁሉ ገስግሶ ድንገት ደረሰባቸው። ኢያሱም ከጠላቶቹ ጋር ገና በተፋፋመ ጦርነት ላይ እንዳለ ፀሐይ ልትጠልቅ ተቃረበች፣ ምሽትም ሆነ። በዚያን ጊዜ ኢያሱ የነነዌ ልጅ ወደ አምላኩ ወደ እግዚአብሔር እንዲህ ሲል ጸለየ። አቤቱ ሕዝብ እስራኤል ጠላቶችን ፈጽሞ እስኪያጠፋቸው ድረስ ፀሐይ በገባዖን ትቆም ዘንድ በኤሎንም ሸለቆ ጨረቃ ይዘገይ ዘንድ የአብርሃምን ይስሐቅን ያዕቆብን አስበህ ጸሎቴን ተቀበል በማለት ጸለየ።
ሁሉን የሚገዛ እግዚአብሔር የነዌን ልጅ የኢያሱን ጸሎት ሰማውና ፀሐይን ከምዕራብ ወደ ምስራቅ መልሶ ባለችበት ጸንታ ትቆም ዘንድ መልአከ ብርሃናት ራጉኤል አዘዘለት። የመላእክት አለቃ ቅዱስ ራጉኤል እግዚአብሔር እንዳዘዘው ፀሐይን ከምዕራብ ወደ ምዕራብ፣ ከምዕራብ ወደ ምስራቅ መለሰውና ፀሐይ በሰማይ መካከል ቆመ። አንድ ቀን ሙሉም ወደ መግቢያው ለመሄድ አልተቻኮለም። ሕዝቡ ጠላቶቹን እስኪበቀል ድረስ ፀሐይም ጨረቃም ባሉበት ጸንተው ቆዩ እንጂ። የመላእክት አለቃ ራጉኤል በፀሐይ በጨረቃና በከዋክብት ሌሎችም ብርሃናት ሁሉ ላይ የሰለጠነ ሆነ። መስፍኑ ኢያሱም በጠላቶቹ በገባዖን ሰዎች ላይ ድልን የተቀዳጀ በኋላ በቅዱስ ራጉኤል መሪነት ፀሐይ ቦታውን አውቆ ወደ መግቢያው ተቆለቆለ። በዚህም ጊዜ መስፍኑ ኢያሱ የነዌ ልጅ በመልአከ ብርሃናት ራጉኤል እጅ ፀሐይን አቁሞ እግዚአብሔር ስላደረገለት ታላቅ ኃይል ፈጽሞ ተደሰተ፣ ፈጣሪውንም አመሰገነ። የሊቀ መላእክት የቅዱስ ራጉኤል አማላጅነት ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ በእውነት ለዘላለሙ ይኑር አሜን። ያቀረብነውን ጸሎት ልመናችንን እግዚአብሔር ይቀበለን፣ እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን። ጾሙን ጾመ ድነት ያደርግልን፣ ለታመሙት ፈውስ፣ ለታሰሩት መፈታትን እግዚአብሔር ይልክልን ዘንድ በአንድነት ሆነን ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናቱ ሰላምታ ላንቺ ይገባሻል። ሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።
ውድና የተወደዳችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች፣ ይህንን ምስል የምትከታተሉ ሁላችሁም share፣ like እያደረጋችሁ ለምእመናን እንድታደርሱልን
ሥላሴ ስም እንጠይቃችኋለን። ከዚህ በመቀጠል ደግሞ የቅዱስ ድርሳነ ኤልያስን አነባለሁ። እግዚአብሔር ለእኔ የማንበብን ስልጣን ይስጠኝ።
ነቢየ ኤልያስ ድርሳን። አንድ አምላክ በሆኑ በአብ በወልድ በመንፈስ ቅዱስ ስም የሚነበብ የነቢየ ኤልያስ ድርሳን ይህ ነው። ጸሎቱና በረከቱ ከሁላችንም ሕዝበ ክርስቲያን ጋር ለዘላለም ጸንቶ ይኑር፣ አሜን። የክቡር ምስጋና ሰማይን ምድርን በመላ ዮሴፍን ከወንድሞቹ ለይቶ ከፍ ባደረገው በገዢዎች ላይ በሾመው በኋለኛው ዘመን እንደ እርሱ ያለ ሌላ የጽድቅ መንፈስ ጰራቅሊጦስ ከእርሱ በላከ በእግዚአብሔር ስም በኤልያስ ያደረው የኤልያስ መንፈስ በወዳጆቹ ላይ ይደር ለዘላለሙ አሜን። ኤልያስም ወደዚያ ሄደና በ12 ጥማድ በሬ እያረሰ የዮሳፍጥ ልጅ ኤልያስን አገኘው። ይህ ኤልያስንም ከሀገሩ ታላላቅ ሰዎች አንዱ ነበረ። ኤልያስም ሄደና መጠምጠሚያውን ጣለበት። ኤልያስም 12 ጥማድ በሬዎችን ተወና ኤልያስን ተከትሎ ሄደ። አባቴ ሆይ እወድሃለሁ፣ በኋላ ልከተልህ አለው። በአንተ ፈንታ ነቢይ ይሆን ዘንድ የሳፍጥ ልጅ ኤልያስን ሂድና ቅባው ብሎ እግዚአብሔር የላከውን ሁሉ ነገረው። አንተም የሚናስ ልጅ ኢዮናንያ የአዴርን ልጅ አዛሄልን ቀባቸው። ከዚህ በኋላ ባለሟሌ ነህን ተመለስ አለው። ከመከተሉም ተመለሰና ጥማድ በሬዎቹን ወሰደ፣ አረደና በበሬዎቹ ዕቃ አብስሎ ለሕዝብ አቀረበ። እነርሱም በሉ። ሄዶም ኤልያስን ተከተለው። በማስገበሪያው ቦታ ተቀምጦ ሳለ መድኃኒታችን ና ተከተለኝ ባለው ጊዜ ተነስቶ ምሳ አዘጋጅቶ ከዚያም በኋላ ሁሉንም ትቶ እንደተከተለው እንደ ቀራጩ ባለጸጋ እንደ ማቴዎስ ኤልያስም እንዲሁ አደረገ። ይህንን ኤልሳዕንም ሃይማኖታቸው የቀና 318 ሊቃውንት አመሰገኑት። በኒቅያ በተወሰነው በ10ኛው አንቀጽም ለመነኮሳት አርአያ አደረጉት። የገዳሙ አለቃ ረዳትና አገልጋይም በሰውነቱ በነቢዩ ኤልሳዕ ግብር አምሳል በፊቱ የሚቆም ሊሆን ይገባል። ከእስራኤል ታላላቅ ሰዎች የአንድ የታላቅ ሰው ልጅ ሲሆን ለነቢዩ ኤልያስ በመላላኩ አላፈረም። እርሱ በገለዓድ ሀገር ከሚኖሩት አንዱ ሰው ነው። ነገር ግን ለዚህ ቀሬናዊ ሰው እንዴት አገለገልኩ ብሎ በልቡ አላሰበም። ወደሚያውቁኝ ወደ እስራኤል ልጆች ማኅበር እመጣለሁ፣ በደለኛንና ምስኪንን የሆነውን ሰውንም አገለግላለሁ አላለም። ይቺ ሀገር መምህሩ የሚመላለስባት እንደሆነች ተመለከተ። የእርሷ ሀገር ሰዎችም አገልጋይ ረዳት የሆኑት ዘንድ አይገባቸውምና ደቀ መዛሙርቱም እንዲህ ያሰቡ ዘንድ እንዲህ ያለ ሕሊና ይገባቸዋል። ከመምህሮቻቸው ይልቅ በዚህ ዓለም ክቡራን ከሆነው በሥጋ ወልደው ላሳደጉና ለአባቶቻችን ልንከፍላቸው ባለመቻላችን ወዮልን ይሉ ዘንድ ይገባል። ለመንፈሳውያን አባቶቻችንማ አስበልጠን እንከተላቸው ዘንድ እንዴት ይገባን ይሆን? ብፁዕ ኤልሳዕ ግን የኤልያስ ተከታይ ሆነ፣ በፍጹም ልቡም አገለገለው። ጸጋው እጹብ ድርብ እስከሚሆንለት ድረስ ከእርሱ ወደ ግራም ወደ ቀኝም አላለም። ከእርሱ የሚበልጥ ተአምራትን አደረገ። ኤልያስ አንድ ሙት አስነሳ። ኤልሳዕ ግን አንዱን በሕይወት እያለ አንዱን ደግሞ በሞት በኋላ ሁለት ሙታን አስነሳ። በእርሱ ላይ የመንፈስ ቅዱስ ሀብት እስከሚያድርበት ድረስ ለነቢዩ ኤልያስ አገልጋይ ይሆን ዘንድ 12 ጥማድ በሬዎችን ላረደ ለኤልሳዕ ሰላምታ ይገባል። በረከቱ ከእኔና ከእናንተ ከሁላችን ከሕዝበ ክርስቲያን ጋር ጸንቶ ለዘላለሙ ይኑር አሜን። ያለ ሐሰት። የዘንበሪ ልጅ የአክዓብም በእግዚአብሔር ፊት የክፋት ተግባርን አበዛም። የሚስቱን ቃል ሰምቷልና አዳምን ያሳተችው ሚስቱ እንደሆነች ብዙዎቹን ወደ ጥፋት እንደ ጣለቻቸውም አላሰበም። በዚያን ወራት ኢይዝራኤል በተባለች ሀገር ስሙ ናቡቴ የተባለ አንድ ሰው ነበረ። በሰማርያውም ንጉሥ በአክዓብ ቤት አጠገብ የወይን ቦታ ነበረው። አክዓብም ናቡቴን የጎመን ቦታ ይሆነኝ ዘንድ ይህንን የወይንህን ቦታ ስጠኝ፣ ለቤቴ ቅርብ ነው። ከዚህ የሚበልጥ ሌላ ቦታም እሰጥሃለሁ። ከፈለክ ጓሮ ቦታ ይሆነኝ ዘንድ የወይንህን ቦታ ዋጋ ወርቅ እሰጥሃለሁ አለው። ናቡቴም የአባቶችን ርስት እሰጥህ ዘንድ እግዚአብሔር ይህንን ከእኔ ያርቅልኝ አለው። አክዓብም አዝኖ ሄደና ከአልጋው ተኛ፣ ፊቱም ሸፈነ፣ እህልም አልበላም። ሚስቱ ኤልዛቤልም ወደ እርሱ ገባችና ምን ሆንህ? ምንስ ያሳዝንሃል? አለችው። እርሱም ኢይዝራኤላዊ ናቡቴ የወይንህን ቦታ በወርቅ ዋጋም ስጠኝ፣ ከፈለክ ስለ እርሱ ሌላ የወይን ቦታ እሰጥሃለሁ ብዬ ተናገርኩት፣ የአባቶችን ርስት አልሰጥም አለኝ አላት። ሚስቱ ኤልዛቤልም የእስራኤል ንጉሣቸው ዛሬ እንዲህ የምታደርገው አንተ ነህን? ተነስና ምግብ ብላ፣ ልብህም ደስ ይበለው፣ የኢይዝራኤላዊውን ሰው የናቡቴን የወይን ስፍራ እሰጥሃለሁ አለችው። በአክዓብ ስም ደብዳቤ ጻፈችና በማኅተሙ አትማ ይህችን ደብዳቤ ወደ ሀገር ሽማግሌዎች ከናቡቴ ጋር ወደሚኖሩ ሰዎች ሀገር ታላላቅ ሰዎች ላከች። የዚህ ደብዳቤ ቃልም እንዲህ ይል ነበር። ጾምን ጹሙ፣ ናቡቴም በሕዝብ ፊት አስቀምጡት፣ በፊትም አስቀድሙት። እግዚአብሔርን ንጉሡን ተሳድቧል ይበሉት፣ ይሞት ዘንድ ወደ ውጭ አውጥታችሁ ደብድቡት የሚል ነው። የዚህች ሀገር ሰዎች ሽማግሌዎች፣ በዚህ ሀገር የሚኖሩ ምሁራኑም ኤልዛቤል ወደ እነርሱ እንደላካቸውና እንዳዘዛቸው አደረጉ። ጾምንም አወጁ። ናቡቴንም በሕዝቡ ፊት አቆሙት። የዓመፅ ልጆች ሁለት ወንዶች ገብተው በፊቱ ቆሙ። እግዚአብሔርን ንጉሡን ተሳድቧል ብለው መሰከሩበት። ከሀገሩ ውጭ አስወጥተው ደብድበው ገደሉት። ናቡቴ ወግረን ገደልነው፣ ወግረን ገደልነው ብለው ወደ ኤልዛቤል ላኩ። ኤልዛቤልም በሰማች ጊዜ የአክዓብን የገንዘብ ይሰጥህ ዘንድ እንቢ ያለውን የኢይዝራኤላዊ የናቡቴን የወይን ቦታ ተነስና ውረሰው አለችው። ናቡቴ ሙቷልና በሕይወት የለምና አለችው። አክዓብም እስራኤላዊ ናቡቴ እንደሞተ በሰማ ጊዜ ይወርስ ዘንድ ወደ እስራኤላዊ ወደ ናቡቴ የወይን ቦታ ወረደ። እግዚአብሔርም ቴስብያዊው ኤልያስን ተነሳና ውረድ አለው። የሰማርያዊን የእስራኤል ንጉሥ አክዓብን ተቀበለው። እነሆ በናቡቴ የወይን ቦታ አለና ይወርሰው ዘንድም ወደዚያ ወርዷልና። እግዚአብሔር እንዲህ ይላል፣
አንተ ናቡቴን እንደገደልከው መሬቱንም እንደወረስ የናቡቴንም ደም ውሾችና ጅቦች እንደላሱ በዚያች ቦታ ውሾች ደምህን ይልሳሉ፣ ሴተኛ አዳሪዎች በደምህ ይታጠባሉ በለው አለው። አክዓብም ኤልያስን ጠላቴ ሆይ አገኘኸኝን አለው። አዎ አገኘው፣ ታስቆጣው ዘንድ በእግዚአብሔር ፊት ክፉ ተግባርን ፈጸምክ። እግዚአብሔር እንዲህ ይላል፣ እነሆ እኔ በአንተ ላይ ክፉ ነገርን አመጣለሁ፣ በኋላህም እሳትን አነዳለሁ፣ በቅጽሩ ያሉትን የሌሎችንም እስከሚጠራጠሩ ድረስ ዘርህን አጠፋለሁ። ወገንም እንደ ናባጥ ልጅ እንደ ኢዮርብዓም ወገን አደርገዋለሁ። ስለ ኃጢአትህ እስራኤልን ስላሳትካቸው እንደ አኪያ ልጅ እንደ ባኦስም አደርግሃለሁ ብሏል አለው። እግዚአብሔር በናቡቴ ቅጽር ውሾች የኤልዛቤልን ሥጋ ይበላሉ፣ በድኗም በዚያ ደግሞ ይቀራል። አክዓብን በሰፈር ያሉ ውሾች ይበሉታል፣ በድኑም በበረሃ ይቀራል። ሚስቱ ኤልዛቤል ስላሳተችው አክዓብ በእግዚአብሔር ፊት ክፉ ነገርን አድርጓልና በእስራኤል ፊት እግዚአብሔር ያጠፋቸው አሞራውያን ያደረጉትን ሁሉ ሂዶ በመከተሉ ፈጽሞ ረክሷልና ብሏል አለው። አክዓብም ከእግዚአብሔር ፊት ከመጣው ከዚህ ቃል የተነሳ ደነገጠ፣ ልብሱንም ቀደደ። ከዚህ ቃል የተነሳ በዚህ ቃል እያለቀሰም ሄደ። በሰውነቱ ማቅ ለብሶም ጾመ። የእግዚአብሔርም ቃልም ስለ አክዓብ ወደ አገልጋዩ ኤልሳዕ መጣ። አክዓብ በእኔ ፊት እንደደነገጠ ተመለከትክን? ዘመኑ ክፉ ነገር አላመጣበትም፣ በልጁ ዘመን ክፉ ነገርን አመጣለሁ እንጂ አለው። የእግዚአብሔር ቃል የምትሰማ የእግዚአብሔር ሰው ሆይ የእግዚአብሔር ቸርነቱ ብዛት አስተውል። በአመፃ ወንድሙን የገደለ ቃየልን የምትፈራ የምትንቀጠቀጥ ሁን ብሎ እግዚአብሔር እንደረገመው በኦሪት የተጻፈውን አላነበብህምን? ኃጢአት ይቅር ትባልልኝ ዘንድ ታላቅ አይደለችምን? ከፊትህ እሰወር ዘንድ ከምድር ታወጣኛለህ። በምድርም የምፈራ የምንቀጠቀጥ እሆናለሁ፣ ያገኘኝ ሁሉ ይገድለኛል አለ። እግዚአብሔር ተጸጸተ፣ እንዲህም አይደለም፣ ቃየልን የሚገድል 7 እጥፍ ይበቀልበታል። እግዚአብሔር ቃየልን ያገኘው ሁሉ እንዳይገድለው ምልክት አደረገለት። አክዓብም ከኤልያስ ቃል የተነሳ ደነገጠና ልብሱን ቀደደ፣ በሰውነቱ የጸጉር ማቅ ለበሰ። ጣዖት አምላኪ ነፍስ ገዳይ ቢሆን በጾመ ጊዜ እግዚአብሔር ራራለት። ክፉ ነገርም በልጁ ዘመን አደርጋታለሁ። ቃኤልን የእርሱን ዘርም የጥፋት ውሃ ጠፋችው። እግዚአብሔር ተበቃይ በእውነት ፈራጅ ነውና። እንመለስና በአክዓብ ላይ የተናገረው ቃል እንደተፈጸመ የኤልያስን ቃል እናስተውስ። ከብዙ ጊዜ በኋላ የእስራኤል ንጉሥ አክዓብ ከይሁዳ ንጉሥ ከኢዮሳፍጥ ጋር የገለዓድ ክፍል ወደ ሆነች ወደ ሬማት ወጣ። የእስራኤል ንጉሥ አክዓብም ኢዮሳፍጥን ተሸፍኜ ገብቼ እዋጋለሁ፣ አንተ ግን ልብስ ልበስ አለው። የእስራኤል ንጉሥ አክዓብ ተሸፍኖ ይዋጋ ዘንድ ገባ። የሶርያ ንጉሥም 32 የሚሆኑ የሰረገላ ጦረኞችን አዘዛቸው። ከእስራኤል ንጉሥ ከአክዓብ ብቻ በስተቀር በታላቁም ከታናሹም ጋር አትዋጉ አላቸው። እነዚያም የሰረገላ ጦረኞችም የይሁዳ ንጉሥ ኢዮሳፍጥን ባዩት ጊዜ ይህስ የእስራኤል ንጉሥ ይመስላል ብለው ይገድሉት ዘንድ ከበቡት። ኢዮሳፍጥም ጮኸ። የሰረገላ ጦረኞችም የእስራኤል ንጉሥ እንዳልሆነ በተረዱ ጊዜ ትተውት ተመለሱ። ከእነርሱ አንዱም በኃይሉ ቀስቱን ወረወረና የእስራኤል ንጉሥ አክዓብን በደረቱ መካከል ወጋው። ከወታደሮችም ለአንዱ ተመለሰና ያዘኝ፣ ከጦርነቱም አወጣኝ ተዋግቻለሁና አለ። ያን ጊዜ ሰራዊቶቻቸው አፈገፈጉ። ንጉሡንም ከጠዋት እስከ ማታ ድረስ በሰረገላው አስቀመጡት። በተዋጋው ቁስል ላይም በሰረገላው ውስጥ ደሙ ይፈስ ነበረ። ሲመሽም በሶርያውያን ፊት ሞተ። ፀሐይ ሲገባም አዋጅ ነጋሪ ወጣና ሁሉም ወደየሀገራቸው ገቡ። የዘንበሪ ልጅ አክዓብም ሞቷልና አለ። ሰማርያ በደረሱ ጊዜ በሰማርያ ቀበሩት። ሰረገላውንም ከሰማርያ አገር ወደ ውጭ አስወጡት። ደሙንም ውሾችና ጅቦች ላሱት። ሴተኛ አዳሪዎችን በዚያ ውሃም ታጠቡ።
በነገስታቱና በመኳንንቱ ፊት ግርማንና ሞገስን በተመላ በአገልጋይ በኤልያስ አንደበት እግዚአብሔር እንደተናገረው የእስራኤል ንጉሥ የአክዓብ ደም ከውሃው ተጨምሯልና በፊታቸው እንዳናፍር ለእኛም ሞገስን ሰጠን። ከእነርሱ ጋር በምንነጋገርበት ጊዜ ከእኛ ጋር ሁን፣ ስለ እኛም አንተ ተጣላ። አሜን። ነቢይ በነቢይ ስም የተቀበለ የነቢዩን ዋጋ ከአምላኩ ከእግዚአብሔር ዘንድ ያገኛል ለዘላለሙ አሜን። ናቡቴ በግፍ በወይኑ ቦታ በገደለው ጊዜ እግዚአብሔር እንዳዘዘው አክዓብን ለተበቀለ ለኤልያስ ሰላምታ ይገባል። እንደ አውሎ ነፋስ ሰውነቴን ከመባዘን ያድነኝ ዘንድ አምናለሁ የሚለው ነውና ሁሉ እግዚአብሔር ይሰማዋልና። ከቃልህ የተነሳ አክዓብ ፈጥኖ በደነገጠ ጊዜ እግዚአብሔር ሐዘኑን ሰምቶ እኔ በዘመኑ ክፉ ነገርን አላመጣም አለ። ኤልያስ ሆይ፣ ስለ ሕዝቦችህም ቃል ኪዳን ተቀበል፣ በፍርድ ቀን ዓይኖችህን እንዳንቅበዘበዝ ለዘላለሙ አሜን። ያቀረብነውን ጸሎት ልመናችን እግዚአብሔር ይቀበለን፣ እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት እንዳይሆን። ለሀገራችንም ሰላሙን፣ ፍቅሩን፣ አንድነቱን እግዚአብሔር ይመልስልን ዘንድ በአንድነት ሁነን ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ። የማኅፀንሽ ፍሬ የተባረከ፣ ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ውድና የተወደዳችሁ የክርስቶስ ቤተሰቦች፣ የቅዱሳን ዝክር ተከታታዮች፣ ሁላችሁም በነቢየ ቅዱስ ኤልያስ ስም ይህንን ምስል share፣ like በማድረግ ለምእመናን እንድታደርሱልን።
ከዚህ በመቀጠል ስንክሳር ዘወርኀ ነሐሴ የሚነበበውን በሥላሴ ስም አነባለሁ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም። የተባረከ የነሐሴ ወር የቀኑ ሰዓት 13 ነው። ከዚህ በኋላ ይጎድላል። በዚህ ቀን የዩስጦስ ልጅ ቅዱስ አቦሊ በሰማዕት አረፈ። ይህም ቅዱስ አቦሊ ከመንግስት ልጆች ውስጥ ነበረ። አላውያን ወግቶ በተመለሰ ጊዜ ዲዮቅልጥያኖስ ክብር ይግባውና ክርስቶስን ክዶ አገኘው። ያም አቦሊና አባቱ ዮስጦስ የመንግስት ልጆች ሁሉ ከሃዲ ዲዮቅልጥያኖስ ሊያጠፉትና መንግስትን ከእርሱ ሊወስዱ ችሎታ ሲኖራቸው የማታልፍ ሰማያዊት መንግስትን አሰቡ። ከዚህ በኋላ አቦሊ ወደ ንጉሥ ቀርቦ ክብር ይግባውና በጌታችን ኢየሱስ ክርስቶስ የታመነ ንጉሥ ዲዮቅልጥያኖስንም አብዝቶ አባበለው። እንዲህም አባቱ ዮስጦስና የከበረች እናቱ ታውክሊያና አባበላቸው። እነሱ ግን አልሰሙትም፣ ልባቸው በመድህን ክርስቶስ ፍቅር ተነድፏልና። ንጉሡም እነርሱን በዚያ ማሰቃየትና ፈራ። ስለዚህም ከመላእክት ደብዳቤ ጋር ወደ ግብፅ ስሙ ሄሜኔዎስ ወደሚባል የእስክንድሪያ ገዢ ላከው። በመልእክቱም እንዲህ አለው፦ ዮስጦስና ሚስቱ ታውክሊያ ልጃቸው አቦሊም ወደ አንተ በሚደርሱ ጊዜ አባብላቸው፣ አለዚያ እያንዳንዳቸው ለያያቸው። በዚህች ሌሊት ክብር ይግባውና ጌታችን ኢየሱስ ክርስቶስ ለዮስጦስና ለሚስቱ ታውክሊያ ለልጆቻቸው አቦሊም ተገልጦላቸው አጽናናቸው። ከእነርሱም የሚሆነውን ነገራቸው። የጸና ቃልን ኪዳንንም ሰጣቸው። ወደ መኮንን ሄርሜኔዎስም በደረሱ ጊዜ ስለ እርሱ እጅግ አደነቀ። እነርሱም በመንግስታቸው ትተዋልና ክፉ ነገርም ሊናገራቸው አልደፈረም። ከምክራቸው ይመልስ ዘንድ በለሰለሰ ቃል ሸነገላቸው እንጂ ነገር ግን አልሰሙትም። ከዚህ በኋላ በእርሱ ላይ ተቆጥቶ ለየብቻቸው ለያያቸው። ቅዱስ ዮስጦስን ወደ እንዴናውና ከተማ ሚስቱ ታውክሊያን ጻ ወደሚባል አገር ልጃቸው አቦሊንም ብስጣ ወደሚባል አገር ሰደዳቸው። ለእያንዳንዳቸው የሚያገለግላቸው አንዳንድ አገልጋይ ሰጣቸው። ቅዱስ አቦሊም ወደ ሀገረ ብስጣ በደረሰ ጊዜ ክብር ይግባውና በጌታችን ኢየሱስ ክርስቶስ በመኮንን ፊት ታመነ። መኮንኑም ጽኑ ስቃይን በእሳት ቃጠሎን በመንኮራኩር አሰቃየው። ሕዋሳቱንም ቆራርጦ ለአንበሶች ጣለው። ክብር ይግባውና ጌታችን ኢየሱስ ክርስቶስ ከስቃዩ ሁሉ አድኖ ያለ ጉዳት በጤና አነሳው። ብዙዎች ሰዎች ስቃዩንም ዳግመኛ መዳኑንም በአዩ ጊዜ እጅግ አደነቁ። ክብር ይግባውና በጌታችን በኢየሱስ ክርስቶስ አምነው ሰማዕታት ሆኑ። መኮንኑም ግን እጅግ ተቆጥቶ የቅዱስ አቦሊንም ቆዳውን እንዲገፉትና ጨውና መጻጻንም በማቅ አምጥተው ቁስሉን እንዲያሹ አዘዘ። ይህን ሁሉ አደረጉበት። ከዚህ በኋላ ቆዳውን አሸክመው በከተማው ውስጥ ሁሉ አዞሩት። ወደ ጌታችን እንዲህ ብለው ጸለየ። የሕያው እግዚአብሔር ልጅ ጌታ ኢየሱስ ክርስቶስ ሆይ እርዳኝ፣ ከዚህ ስቃይም አድነኝ። ያን ጊዜ የመላእክት አለቃ ቅዱስ ሚካኤል ወደ እርሱ መጣ፣ ሁለመናውም ዳሶ አዳነው። መኮንኑም በእርሱ ላይ የሚያደርገውን እስከሚያስብ ከእስር ቤት እንዲጨምሩት አዘዘ። ከዚህ አቦሊም ቆሞ ጸለየና ጊዜም ክብር ይግባውና ጌታችን ተገለጠለትና የመረጥኩህ አቦሊ ሰላም ላንተ ይሁን፣ እኔም ከአንተ ጋር እኖራለሁ አለው። ጌታችንም በአየው ጊዜ እጅግ ደስ አለው። ክብር ይግባውና ለጌታችንም ሰገደለት። ስሙ አብስኪሮን የሚባል አንድ ባለጸጋ ነበረ። የቤቱንም ግድግዳ አፍርሰው አዲስ ይሰሩለት ዘንድ ሰራተኞችን አመጣ። ስራቸውንም እስኪጨርሱ ከዚያ ይቆሙ ዘንድ ሁለቱን ልጆቹን አዘዛቸው። ከግድግዳው ላይ በወጡ ጊዜ ግድግዳው ተደርምሶ 16 ሰዎችን ሁለት ልጆቹ ሞቱ። ባለጸጋውም የሆነውን ባየ ጊዜ ልብሱን ቀደደ፣ ጮኸም አለቀሰ። ወደ ቅዱስ አቦሊም ሄዶ እግሩ በታች ሰገደለት፣ እንዲህ አለው፦ ራራልኝ፣ ሁለት ልጆች ሞተዋልና ከእርሱም ጋር 16 ሰዎች ሞቱ። ከሞትም ብታነሳቸው እኔ በአምላክህ አምናለሁ። ያን ጊዜም ቅዱስ አቦሊ ተነሳ፣ እንዲህ ብሎ ጸለየ። ስለ ቅዱስ ስምህ መከራ እቀበል ዘንድ የተመረጥከኝ ጌታ ኢየሱስ ክርስቶስ ሆይ በእኒህ በሞቱ ሰዎች ላይ ኃይልን ግለጥ። እኒህ ሰዎች ሁሉ እንዲያምኑ ያለ አንተ ሌላ አምላክ የሌለ ያውቁ ዘንድ ከሞት አንሳቸው። ላንተ ምስጋና ይሁን ለዘላለሙ አሜን። ከዚህ በኋላ የተገፈፈ ቆዳውን ወስዶ በሞቱት ሰዎች ላይም ዘረጋውና በሕያው እግዚአብሔር ልጅ በጌታ በኢየሱስ ክርስቶስ ስም ከሞት ተነሱ አለ። ወዲያውም ሁሉም ድነው ተነሱ። ከዚህ ያሉ ሕዝብ ሁሉ ድንቅ ስራ በአዩ ጊዜ የክርስትናን አምላክ የቅዱስ አቦሊንም አምላክ ኢየሱስ ክርስቶስ አንድ ነው፣ እኛም እናምንበታለን፣ ከእርሱ በቀር ሌላ አምላክ የለምና እያሉ ጮኹ። ባለጸጋው አብስኪሮንም መጥቶ ለቅዱስ አቦሊ እንዲህ አለ፣ ሰገደ። ኢየሱስ ክርስቶስ ክብር ይግባውና እውነተኛ አምላክ እንደሆነ ዛሬ አወቅኩ፣ እኔም አምንበታለሁ። ከቤተሰቦቼ ሁሉ ጋር አመንን። መኮንኑም አፈረ። ከዚህ በኋላ ክብር ይግባውና ጌታችን ኢየሱስ ክርስቶስ ለቅዱስ አቦሊ ተገለጠለት፣ እንዲህ ብሎ ቃል ኪዳን ሰጠው። በመከራ ውስጥ ያለ ሰው በስምህ እርዳታ ቢለምን እኔ እሰማዋለሁ፣ ልመናውንም ፍላጎቱንም እፈጽምለታለሁ። በስምህ ቤተ ክርስቲያን ለሰራም እኔ በሰማያት ብርሃናዊ ማደሪያ ቤት እሰራለታለሁ። የገድልህን መጽሐፍ የሚጽፈውን ወይም የሚያነበውን ወይም የሚሰማውን እኔ በኪሩቤል ክንፎች ላይ ስሙን እጽፋለሁ። በአብርሃም በይስሐቅና በያዕቆብ እቅፍም አሳርፈዋለሁ። ተድላ ደስታ ካለበት ገነት ፍሬዎቹንም እመግበዋለሁ። ብዙ ኃጢአትን ሰርቶ የበደለውን በስምህ ወደ እኔ እየለመነ ንስሐ ቢገባ በደሉን ሁሉ ይቅር እለዋለሁ፣ ከጻድቃን ጋር እቆጥረዋለሁ። ሰላሜም ከአንተ ጋር ይሁን። ይህንንም ብሎ በታላቅ ክብር ወደ ሰማያት አረገ። መኮንኑም በማሰቃየቱ የተነሳ በደከመ ጊዜ ራሱን በሰይፍ ይቆርጡ ዘንድ አዘዘ። የከበረች ራሱንም ቆረጡት። የሕይወት አክሊልንም ተቀበለ። ስጋውም ከምስር ከተማ ውጭ ህንቅ በሚባል ገዳም ይኖራል። ከዚህ ብዙ ሰዎች
ድንቆችና ተአምራት ተገለጡ። ለእግዚአብሔር ምስጋና ይሁንም፣ እኛንም በዚህ መስተጋድል ጸሎት ይማረን። በረከቱ ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። በዚች ቀን አምላክን የወለደች የእመቤታችን የድንግል ማርያም እናቱ የሐና መታሰቢያዋ ነው። ዳግመኛም የፋኑኤል ልጅ የነቢያት ዜሃና የመንግስት ሶፊያ ልጆች የቅዱሳት ደናግል መታሰቢያቸው ነው። በረከታቸው ከእኔም ከእናንተም ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። በዚች ቀን ለአምላካዊት ምስጢር አገልጋይ ሊሆን የተገባቸው የከበሩ ሰዎች ዮሴፍና የኒቆዲሞስ መታሰቢያቸው እንናገር ዘንድ የቤተ ክርስቲያን መምህራን አባቶች አዘዙ። በፈቃዱ መከራ ተቀብሎ ስለ ድህነታችን በሞት ጊዜ የደህንነታችን ምስጢር በፈጸመ ጊዜ የሕያው እግዚአብሔር ልጅ የመድኃኒታችን ኢየሱስ ክርስቶስ ሥጋ እነሱ ከመስቀል ላይ አወርደዋልና። የአይሁድም መርገምም ከጲላጦስ ዘንድ የመድኃኒታችንን ሥጋ እስከለመኑ ድረስ አላስፈራቸውም። ጲላጦስ በፈቀደላቸው ጊዜ የእጆቹንና የእግሮቹን ችንካሮች ነቅለው ከመስቀል አውርደው በትከሻቸው ተሸከሙት። ሲገንዙትም እንዲህ የሚል ቃል ከበድኑ ሰሙ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው የማይሞት፣ ከቅድስት ድንግል ማርያም የተወለደ አቤቱ ይቅር በለን። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው የማይሞት፣ በዮርዳኖስ የተጠመቀ፣ በእንጨት መስቀል የተሰቀለ አቤቱ ይቅር በለን። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው የማይሞት፣ በሦስተኛው ቀን ከሙታን ተለይቶ የተነሳ፣ በክብር ወደ ሰማይ ያረገ፣ በአባቱም ቀኝ የተቀመጠ፣ ዳግመኛም በሕያዋንና በሙታን ሊፈርድ የሚመጣ አቤቱ ይቅር በለን። ለአብ ምስጋና ይገባል፣ ለወልድ ምስጋና ይገባል፣ ለመንፈስ ቅዱስ ምስጋና ይገባል፣ ዛሬም ዘወትርም ለዘላለሙ አሜን። ይሁን ይሁን። ልዩ ሶስት ሕያው እግዚአብሔር ይቅር በለን። ይህንን በሰሙ ጊዜ ክብር ይግባውና በጌታችን በኢየሱስ ክርስቶስ ሃይማኖታቸው ጸናች። ዮሴፍም በፍታ ኒቆዲሞስም ሽቶዎቹን አምጥተው ጌታችን ገነዙት፣ በአዲስ መቃብር ውስጥ ቀበሩት። ይህ ዮሴፍ ለሰማዕታት መጀመሪያ ለእስጢፋኖስ ዘመድ ለሆነው ለቀለዮጳ ወንድም ለኒቆዲሞስ ዘመዱ ነው። ኒቆዲሞስ የአይሁድ አለቃ ፈሪሳዊ ነበረ። እርሱ ወደ ጌታ ኢየሱስ ክርስቶስ አስቀድሞ በሌሊት የሄደና ከእግዚአብሔር ዘንድ እንደመጣ ያመነ ነበረ። ጌታችንም ከውሃና ከመንፈስ ቅዱስ ዳግመኛ ያልተወለደ ሰው ወደ እግዚአብሔር መንግሥት መግባት እንደማይችል የነገረው ነው። ይህ ኒቆዲሞስ የጌታችንን ቃል በሚያቃልሉ ጊዜ የአይሁድን ይገስጻቸው ነበረ። ከተነሳ በኋላም በኤማሁስ መንገድ ሲሄዱ ጌታችን ኢየሱስ የተገናኛቸው እሊህ ኒቆዲሞስና ቀለዮጳ ናቸው። እነርሱም ሳያውቁት በእርሱ ላይ የሆነውን ሁሉ ነገሩት። እርሱ ስለ ሞቱና ስለ ትንሣኤው ነቢያት ትንቢት እንደተናገሩ አስተማራቸው። ከዚያ በኋላ እርሱ መሆኑን ባወቁት ጊዜ ተሰወራቸው። እነርሱም ተመልሰው ለደቀ መዛሙርቱ ነገሩ። ክብር ይግባውና የጌታችንን ሥጋ ስለቀበረ ሊገድሉት ፈልገው አይሁድ ዮሴፍን በወህኒ ቤት አሰሩት። የወህኒ ቤቱም በር በሊቃነ ካህናቱ በጲላጦስ ማኅተም ተቆልፎ ሳለ ጌታችን በኪሩቤል ሰረገላ ተቀምጦ ዮሴፍ ወዳለበት ገባ። ከእርሱ ጋራም እልፍ አእላፍ መላእክት ነበሩ። ሱራፌል በዙሪያው ቆመው በፊቱ ያጥናሉ። በቀኝ በኩል ተሰቅሎ የነበረ ወንበዴውም ብሩህ ልብስ ለብሶ በቀኝ ቆሟል። ባለሟልነትን በልዑል ፊት አግኝቷልና ስለ ኃጢአተኞች ይማልድ ነበረ። የወህኒ ቤት ጠባቂዎች በአዩ ጊዜ ደነገጡ፣ ፈርተው መንቀጥቀጥ ያዛቸው። ጌታችንም ዮሴፍን ጠርቶ እንዲህ አለው፣ ከአይሁድ ግርማ የተነሳ አትፍራ፣ ከማሰሪያ ልፈታ እኔ መጣሁ። አንተ መከራዬን የተሳተፍከኝ የናዝሬት ኢየሱስ እኔ ነኝ። እኔ ጌታህን የዓለም ሁሉ ጌታ እንደሆንኩ ፈጽመህ ታውቅ ዘንድ የተቸነከሩ እግሮቼን እግሮቼንም የተወጋ ጎኔንም እይ። ከዚህ ዮሴፍን ነጥቆ ወደ አገሩ አርማትያስ ወሰደው። የወህኒ ቤቱ ጠባቂም ሄደው ጌታችን ያደረገውን ሁሉ ዮሴፍን ይዞ ከእርሱ ጋር እንደወሰደው ለካህናት አለቆች ነገሩ። የካህናት አለቆቹ በሄዱ ጊዜ የወህኒ ቤቱ በር ተቆልፎ አገኙ፣ እሽጉም አልተለወጠም ነበረ። እሊህ ቅዱሳን ከሐዋርያት ጋር ወንጌል እየሰበኩ ኖሩ። ብዙ መከራንም አገኛቸው። ከዚህ በኋላ በሰላም አረፈ።
ለጌታ ክብር ምስጋና ይግባው። በቅዱሳኑ በረከት በሁላችን ላይ አድሮ ለዘላለሙ ይኑር አሜን። ያቀረብነውን ጸሎት ልመናችን እግዚአብሔር ይቀበለን እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት እንዳይሆን በአንድነት ሆነን ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን አሜን። የአምላካችን ስም የተመሰገነ ይሁን። ይህን ድምፅ የምትሰሙ ምእመናት ምእመናን ሁላችሁም share እያደረጋችሁ ለምእመናን እንድታደርሱ በክርስቶስ ፍቅር ጠይቃችኋለሁ። ጾሙ የበረከት ያደርግልን። በጾሙ ሰዓት እኔንም በጸሎታችሁ እንድታስቡኝ ሁላችሁንም እለምናችኋለሁ። እንደዚሁም ደግሞ እግዚአብሔር ያደረገላችሁን ምስክርነት በተለይ ደግሞ ፍልሰታ ነች ስለ ወላዲተ አምላክ ብትልኩልኝ ያው ስለሚገጣጠም አደርሳለሁ ማለት ነው። አመሰግናለሁ።
እየተመገቡ ነው የሚገኙት። ዛሬ ግድፍት ቀን ነው፣ ግን ያው በሽሮ ነው ምግብ ነው። ሁሌም ሲጾሙ ከርመው በዚህ ነው እየተመገቡ ያለው። በዚህ ውስጥ ነው የሚስተናገደው። የሚያስፈልገውን በሙሉ የሚያገኘው ከቤተ እግዚአብሔር ነው እና በረከት መቅመስ ይችላል። ለዛ ነው የእግዚአብሔር ቤት የተባለው። ሁሉም ቤት አግኝቶበት የሚሄድበት ቤት ነው። ቤተ እግዚአብሔር ይባላል። እሺ፣ በረከት ቅመሱ፣ እረፍ በሉ ነው።
እጅግ አድርጌ ማሳሰብ መወደው ይህን ነው። ስለ ቅዱስ ገብርኤል ብላችሁ እንደምትልኩ በጣም ተስፋ አደርጋለሁ። በኢትዮጵያ ንግድ ባንክ ቀጥታ መላክ ለምትፈልጉ እዚህ ጋር ባለው ቁጥር ላኩ። እንደዚሁም ደግሞ አሜሪካና ወደ ካናዳ አካባቢ ያላችሁ በ Zelle ቁጥር መላክ ለምትፈልጉ እንደዚሁም የ Zelle ቁጥራችን እዚህ ጋር አስቀምጠናል። Cash App ም ለምትፈልጉ የ Cash App ቁጥር እዚህ ጋር እንደምትፈልጉት አለ። እንደዚሁም በ PayPal መላክ ለምትፈልጉ በሁሉም መልኩ አለላችሁ። እንግዲህ የምትችሉትን ያክል እየላካችሁ የላካችሁትን የብር መጠን በ WhatsApp ቁጥሬ 0041 779 77 46 32 ደረሰኞቻችሁን እየላካችሁ እንግዲህ እናመሰግናችኋለን ማለት ነው። ክብር ያደለልን። በጣም እናመሰግናለን።